ካላችሁ በእናታችሁ፣ እህት ካላችሁ በእህታችሁ ለመንኳችሁ፣ አይሰሙኝም።
ሶስቱ እየተፈራረቁ ነው የደፈሩሽ አይደል? ከቤት አስወጥተው ውጭ ላይ ማለት ነው።
ገረ ይብቃ። ለሳምንት ሆይ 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 አይደለም የእኛም ጊዜ ተብሎ ነበረ።
ዛቻ አለ፣ ማስፈራሪያ፣ የግድያም የምን የምን።
አዲስ አበባ ፖሊስ ኮሚሽን ደብዳቤ ገባ። ፍትህ ሚኒስቴር በጻፉት መሰረት እስካሁን በህግ ከለላ ስር ነው ያለሁት። ከ30 ዓመት በላይ ሆኜ ነው ያ ጥቃት የደረሰው። እንግዲህ የ7 ዓመት ልጅ እንዴት ቻለችው?
የተደፈሩ ምናምን ተብሎ ሲፈለግ ሕክምና እንዲደረግላቸው ምናምን፣ ለዛውም ሕክምና ሳያገኙ በዚህ የተነሳ የቀሩ ሴቶች አሉ።
ቢያንስ ማስጣል ትችል ነበር፣ ግን አላደረገችውም። ማህፀን የታጠበ ቁስለትም ነበረ፣ እሱም የሚቀባ በማህፀን የሚቀመጥ መድኃኒትም እንደዚህ የሚገፋም መድኃኒቱ ተሰጠውኝ፣ ግሉኮስም ወዲያው።
ወንዶች ሁሉ ልክ እዛ የነበሩትን በነዛ የመቅረጽና ሁሉንም የመጠላት።
እኔ ጅጅጋ ልመለስ ያልኩት ለበቀል ነው። ይሄኛው እያደረገ እያለ ያኛው ሱሪኝ ፈታ ነበረ። እፈራለሁ ማለትም አንድ ሰው ትክ ብሎ ካየኝ ላይሆንም ይችላል ያ ሰው፣ ግን እኔ ስጋት አለብኝ። በቃ ይሄ ተልእኮ ነው። አሁንም በምን ውስጥ ያለት በስጋት ውስጥ።
ሰላም ጤና ይስጥልን የተከበራችሁ የሀሌታ ቤተሰቦች፣ እንደምን አላችሁ? እንደምን ሰነበታችሁ? ዛሬ ለየት ያለ ፕሮግራም ይዤ ቀርቤያለሁ። እንግዲህ ሰሞኑን በተለያዩ የሀገራችን ክፍሎች የምንሰማቸው በተለይ ደግሞ ሴቶች፣ ህጻናት፣ እናቶች ላይ የሚደርሱ ዘግናኝ የሆኑ ጥቃቶችን በየሚዲያው እያስተጋባን ብዙዎቹ እያስተጋቡ እንደነበረ ይታወቃል። ዛሬም ከዚህ ጋር የተገናኘ ሆኖ ወደኋላ ተመልሰን እጅግ በጣም አሳዛኝ የሆነ ታሪክ ለማየት እንሞክራለን። እንግዲህ የዛሬዋ እንግዳችን ወይንሸት አያሌው ትባላለች። 2010 ዓመተ ምህረት ላይ ጅግጅጋ ሶማሌ የተከሰተውን ችግር እናስታውሳለን። በወቅቱ በጣም በርካታ እህቶች፣ እናቶች፣ ህፃናትን ጨምሮ ጥቃት እንደተፈጸመባቸውና ብዙዎቹ ደግሞ መስዋዕትነት መክፈላቸውን እናስታውሳለን። ከነዛ መካከል አንዷ እንግዲህ መጽሐፍ ጽፋ፣ እውነተኛ የሆነ ታሪክ ጽፋ፣ በወቅቱ የነበረውን ነገር ህዝብ ይማርበት ይወቀው ብላ ወደዚህ ወደ ስቱዲዮአችን መጥታለች ማለት ነው። መጽሐፉ ይህንን ነው የሚመስለው። የማይጠፋ ረመጥ የሚል ርዕስ አለው። እንግዲህ በጣም ብዙ ነገሮች አሉት። እኔ አንብቤዋለሁ። ምናልባት ወደኋላ ስለ መጽሐፉ እናነሳለን። አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛለን። ወይንሸት እንደምን አለሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ደህና ነሽ?
ደህና ነኝ ይመስገን።
እንደዚህ ፈገግ ስትይ ደስ ይላል። በባለፈው ከቀረጻ በፊት መቼ ተገናኝተን ነበረና ስታወሪኝ ትንሽ ያው ስሜቱን ምናምን ይገባኛል። ደስ የማይል ነገር ስለነበረ ስናወራ ልክ አልነበርሽም እና መጽሐፍሽ ደግሞ አልቆ እንደዚህ ይዘሽ መተሽ እሱም ይሆናል መሰለኝ ፈገግ በማለት ጀመርሽ ብዬ።
አዎ ስልህ ያው ያለው ነገር ከባድ ነው። እረሳዋለሁ ማለት አይደለም። ግን ያው መጽሐፌን ጠንክሬ የጻፍኩትኝ ያው ጥቃት እንዲቆም የአንድም ትምህርት የሆነ ዘንድ እልፍ ሲልም ደግሞ እኔ ጠንክሬ ካለሁበት እንደወጣ አዲስ ወይንሸት ስለምፈልግ ነው መጽሐፌን ለመጻፍ የሞከርኩት።
መልካም፣ እንኳን ደስ አለሽ ለማለት እፈልጋለሁ። በጣም ትልቅ ነገር ነው። ታሪክሽን በደንብ እናያለን። ከዛ ሁሉ ችግር ወጥተሽ መጽሐፍ ለአንባቢ ማብቃትና የኔን ታሪክ አንብቡ፣ እውነተኛ የሆነ ነገር ነው የተጨመረበት፣ ምንም ስርዝ ድልዝ የለውም ብለሽ አበርክተሽልናል። እጅግ በጣም ደስ ይላል። ደስ ብሎኛል። እንደው ወይንሸት የመጀመሪያ ጥያቄ ላድርገው። 2010 ዓመተ ምህረትን ሁላችንም እናስታውሰዋለን። እኔ ደግሞ በጋዜጠኝነት ሙያም ስራ የጀመርኩበት ዓመት ነበረና ሐምሌ 28 ሶማሌ ጅጅጋ ላይ የተፈጠረውን ነገር እናስታውሳለን። በዛም የተነሳ ወደ ቦታው ሄጄ ደጋግሜ ሄጄ የሰራሁባቸው አጋጣሚዎች አሉ። የደረሰውን ግፍ በደል፣ በተለይ ደግሞ እናቶች፣ ሴቶች ላይ የደረሰውን ጥቃት አስታውሳለሁና አብዛኛው ሰው ያስታውሰዋል ብዬ አስባለሁኝ። እንደ ወደኋላ እንመልስሽና የአንቺ ታሪክ፣ የአንቺ ላይ የተፈጸመው ግፍ ጥቃት የሚጀምረው ከየት ነው?
ያው ሁሉም ሰው እንደሚያውቀው ሐምሌ 28 2010 በሶማሌ ክልል ሆነ በአካባቢ ሆነ በጅጅጋ ከተማ ድንገተኛ አደጋ ወርዷልኝ እና ከዚያ ውስጥ አንዷ እኔ ነኝ። ጥቃት የደረሰብኝ ሴት እኔ ነኝ፣ ጠንካራ የስራ ሰው፣ ቤተሰብ የምረዳ የማስተዳድር ነበርኩኝ። የምታወቀው በስራ ነው። አልንቅም ስራ፣ የድሃ ልጅ ስለሆንኩ ማለት ነው። እና ያው ቤተክርስቲያን በሚቃጠልበት ሰዓት ነው ሁሉ ነገር ተዘርፏል፣ የለም ግን እስኪ የሆነ ነገር ባገኙ ብዬ ወደ ተከራየሁበት ቤት ስገባ ፖሊሶች ቆመዋል። እያየኋቸው ነው የገባው። ለምን ጥቃት የሚያደርሱ ቢሆን ሮጥ ነበር ወይም በጥይት ነበር የሚመቱኝ። ታጥቀዋል፣ ግን የህግ አካል ናቸው ብዬ ስገባ ምንም ነገር የለም። ግቢው ትልቅ ነው የተከራየሁበት፣ ምንም ነገር የለም። ብቻ ሁለት መጽሐፍ ቅዱስ ከየት እንዳመጡት አላውቅም። የኔ የለኝ መጽሐፍ ቅዱስ ተገልጦ አገኛለሁ። ያ መጽሐፍ ቅዱስ ተሳልሜ እንትን ስል አንደኛው ልዩ ኃይል መጣ። መጣና በዚያን ሰዓት ትግረኛ ቋንቋ የሚናገሩ አይነኩም የሚባል ወሬ ሰምተን ነበረ። ወሪያ እኔ ትግራይ ነኝ ስለው አይ መይ ሀበሽ ሀበሽ አለና ፀጉሬን ጠመጥሞ ያዘኝ። እኔ መሰለኝ ሊገለኝ ነው እንጂ እንደዚህ ጸያፍ ድርጊት ከሴት ተወልዶ ሴት የሚጎዱም አልመሰለኝም። ከግቢ ያወጣኝ። ሲያወጣኝ ከኛ ግቢ የተከራየንበት ግሮሰሪ ነበረ። ቢራዎች ምናምን ተደፋፍተዋል። ጫማዬም ነጠላ ጫማ ነበር ወለቀ። በቃ ያን ቢራ እያሸተተ ነው ይዞ ሄደ። ምንድን ነው የምትፈልጉትኝ? በቃ ገንዘብም ጠየኳቸው። የሀበሽ ሴትና የሀበሽ ጥብስ ይጣፍጣል አለኝ። እስከምችለው ታገልኩ፣ እስከምችለው ማለት ነው። እዚያ መጨረሻ አንደኛው በያዘው ጎማ ዱላ መታኝ። ሲመታኝ ወደኩ። በቃ እንዲህ እንግላል ነው የወደኩኝ። እኔ እውነት ለመናገር ጨክነው ያደርጋሉ ብዬ አልነበረም። ቀበቶውን ፈታ። ከዚያ ጣለኝ፣ ያዘኝ። ከታች ኪዳነ ምሕረት ትታየኛለች። የድረሱልኝ ጩኸት የሰው እሱም አለ። አፍንጫዬም የሚቃጠለው መጽሐፍ ይሸተኛል። በቃ እናት ካላችሁ በእናታችሁ፣ እህት ካላችሁ በእህታችሁ ለመንኳችሁ፣ አይሰሙኝም። ከዚያ አንደኛው ጎትቶ ያኛው እያደረገ እያለ ያኛው ሱሪን ፈታ ነበረ። በእድሜም ወጣት ናቸው፣ 20 ዓመት እንኳን አይሆናቸው። ለመንኳቸው አልሰሙም። ከዚያ በኋላ ያኛውን ጎትቶ ስላስነሱ ያኛው በሃይላንድ ምን ያዝ ምን አላውቅም ደፋ። ሽንቱን ካፌ ላይ ከልጁም ላይ ልጁ ተንጋሎብኛል። ደግሞ ያኛው ይሄኛውን ጎተተው። ከዚያ በኋላ ከመሬት ልሁን ከሰማይ አላውቅም፣ መሬት ከፍታ ብትውጠኝ ደስተኛ ነበርኩ። አልሆነም። ስንት ሰዓት ስንት ደቂቃ እንደቆየሁም አላውቅም። ከዚያ ሶማሌ መጣ። አብድሌ ሀገር አበላሸ አለኝ። አነሳኝ። ወደ ሄዱ ስድ ሲለኝ ቤተክርስቲያን እንደዚህ ወደ ታች ናት፣ ጠቆምኩት። አነሳኝ እና እዚህ በታች እግሮች መቆም አይችሉም። ከዚያ የተቃጠሉት ካህናትም አልተነሱም።
ሶስቱ እየተፈራረቁ ነው የደፈሩሽ አይደል? ከቤት አስወጥተው ውጭ ላይ ማለት ነው።
አዎ፣ ገና አዲሱ ቴሌ ይባላል። እና በዚያን ሰዓት ሶማሊያዋ ቁማ ታያለች። ቢያንስ ማስጣል ትችል ነበር፣ ግን አላደረገችው። ከዚያ በላይ ይጨመሩ ይቀነሱ አላውቅም። እሷ ስፈልግ አራት ናቸው ትለኛለች። ከጥቃቱ በኋላ ተከራይቼ እሰራባት ነበር፣ ቁርስ ቤት ማለት ነው። በረንዳውን ተከራይቼ ስፈልግ ሰባት ናቸው ትላለች። እና ቴሌ የሚሰሩ ሰራተኞችም ያዩ ነበር ከላይ ሆኖ ማለት ነው። እዚያ ቤተክርስቲያን ሄድኩኝ። ቤተክርስቲያንም ልዩ ኃይሉ ወሯታል። ኪዳነ ምሕረት ሙሉ ለሙሉ ተቃጥላለች። እግሮችን መቆም አይችሉም። አለቀስኩ። ምን አልኩኝ። አንድ ልብስ ማጥብለት ቁርስም ከኔ የሚጠቀሙ ከባድ መኪና ሾፌሮች ነበሩ። እነሱ ተደበደብ ሲለኝ አዎን አልኩት። በአንገቴ አላወቀም። ወደ ጓደኛ ቤት ይዞ ሄደ። ከዚያ ተኛሁኝ። የእርግዝና እንዳይፈጠረው ነው ይመስለኛል። ከዚያ በኋላ አይነገረኝ የሆነች አንድ ፍሬ ከኔና ሰጠኝ። እሱን ዋጥኩኝ። ከዚያ መሽናት አልችልም። ከሁሉም ከባድ እሱ ነው። ማለትም ሽንት ቤትን መጠቀም በቃ ሁሉም ነገር መስራት እንትን አልችልም። እግሮቼ ፀጉሬም ተመላለጠው ወዲያው በሻሽ እሱንም ጠመጠምኩኝ። ሰው እንዳያውቅብኝ ነው። በቃ እዚያ ጋር ምንድን ነው ሰው እንዳያውቅ ነው። ከዚያ ሮብ መንገድ ተከፈተ። ተሳቢ መኪናዎች ነበሩ። እነሱ ቀጥታ ወደ ሀረር ደረስን። ሀረር ስንደርስ የኢትዮጵያ ቴሌቪዥን ጋዜጠኞች የፋና እነሱን አገኘን። የዋልታም እንደዚሁ አገኘነ። ወዲያው ወደ ጁጎል ሆስፒታል ሕክምና ገባሁኝ። ማህፀን የታጠበ ቁስለትም ነበረ፣ እሱም የሚቀባ በማህፀን የሚቀመጥ መድኃኒትም እንደዚህ የሚገፋም መድኃኒት ተሰጠውኝ። ግሉኮስም ወዲያው የልብ ምቴ እንትን አለ ወዲያው ተሰጠነ። ከዚያ በኋላ ነው ወደ አዲስ አበባ መምጣት የጀመረ።
ምናልባትም ይቺ ቆማ እያየች የነበረችው ሴት ማስጣል ትችል ነበረ።
ፈራዋለች። ጃርሶ ሱማሌ ይባላል። እዚህ ጋር ትርጉሙን ባላውቀውም የሚያገሏቸው ይሆን አላውቅም። ብቻ ጃርሶ ሱማሌ የምትባል ግማሽ ኦሮሞ ትመስለኛለች። አይታለች በደንብ ማለትም እሷ ልትፈራ ትችላለች። ደግሞ በዚያን ሰዓት አበሻን የረብሻው ጊዜ አበሻን አስጠጉ የሚባሉ ሶማሌዎችም አብረው ተጎድተዋል። ያንን ፈርታ ሊሆን ይችላል። ብዙ ሰው እንደውም አስጥላለች። የእኛን አከራይቶች ነው ቆርቆሮ ቀዳ ወደ እርዳታ ድርጅት አስገብታ ያተረፈቻቸው የሚባል ሰምቻለሁ። ግን ባሏን ብጠራ ትችል ነበር ማስጣል፣ ግን አልቻለችም።
ከተደፈርሽ በኋላ እዛ ወርቅሽ እያለ ተንበርክኮ አይዞሽ ያለው ሰው ማለት ነው።
ሶማሌ ነው ሶማሌ ነው።
በእንደዛ አይነት ሰዓት እንደዛ አይነት ሰዎች መኖራቸው በራሱ የሚገርም ነው እና መጽሐፉ ላይ ብዙ ተጠቅሰዋል። በጣም ጨካኞቹ አሉ። አንቺ ሄጎ የጥፋቱ ቡድን ያ እንዳለ ሆኖ በዛ ተቃራኒ ደግሞ በደንብ ሰዎችን ለማዳን ለማስመለጥ ከጥቃት እንትን ለማድረግ የሚሞክሩ እንደነበሩ የዚህ ሰው ደግሞ ተንበርክኮ አንቺን አይዞሽ የማለት የማጽናናቱን ነገር ሳይ ሲገርም የነበረ እና እንደዚህ አይነት ሰዎችም ነበሩ ነው እዛ።
አሉ፣ አሁንም አሉ፣ የረዱኝም አሉ። ከጥቃቱ በኋላ ሰምተው ምንጣፉን፣ ብርድ ልብሱን፣ የተለያዩ እቃዎች እቃዬም ተዘርፎ ስለነበረ ይዞ የመጡ ያዘኑ አሉ። በቃ ይሄ ስህተት ነው ያሉም ሶማሌዎች አሉ። ያው ሁሉም አንድ አይነት አይደለም። እነዚህ ሃይማኖትንም ሽፋን አድርገው ሃይማኖት የማይፈቅደውን ስራ የሚሰሩ ማለት ራሳቸውን የቻሉ የጥፋት ቡድን እንጂ የሶማሌን ሕዝብ አይወክልም ይሄ ድርጊት ማለት ነው።
በእንደዛ መንገድ በጣም ብዙ ሴቶች ጥቃት ደረሰባቸው አይደለ? እስኪ እንዲሁ የተወሰኑትን አብረሽም ያገኘሻቸው በጣም የተለያየ ጉዳት የደረሰባቸው ጥቃት የተፈጸመባቸው ነበሩ። እዚህም የተጠቀሱ አሉ። እኛም የምናውቃቸው በወቅቱ ያየን በጣም ብዙ እህቶቻችን እናቶቻችን አንድ ቦታ ላይ ተቀምጠው ያገኘናቸውም ነበሩና ሲያሳውሽን መለስ ብለሽ።
ሀረር ሄድና ማለት እነዚያን ሴቶች ጥቃት የደረሰባቸውን የተገናኘነ በፌዴራል ፖሊስ በወንጀል ምርመራ አማካኝነት ነው እና ሀረር ብዙ እንደዚህ ተሸፋፍነው ሕክምና ሲያደርጉ ማውቃቸውም ስማቸው እንዲወጣም ትዳር ያላቸው ልጆች ያላቸው በቃ ማለት ትልልቅ የሚባሉ ሰዎች ስላሉ ራሳቸውን ያላጋለጡም አሉ። ከዚህ ግን ከመጽሐፊ ውስጥ ያስገባኋቸው ስም ቀይሬ ያለው ከሀረር እንደመጣነ ጅጅጋ ሚካኤል ነው ሁላችንም የተሰባሰብ ነው። ከዚያ ፌዴራል ፖሊስ ወንጀል ምርመራ ተቋቋመና ጥቃት የደረሰባቸውን ያው በፖሊሳዊ ጥበብ እየፈለጉ ሕክምናም እንዲያገኙ ምርመራም ኋላም ለምስክርነት ሲያሰባስቡ ነበረ። ከዚያ መሀል ከኔ ጋር ሰባት ሴቶች ሆነ። የሚገርምህ ከሰባቱ ሴቶች ሶስቱ ነፍሰ ጡር ናቸው ጥቃት የደረሰባቸው። እኔ ጋር ሕክምና አዲስ አበባ መጥተው የታከሙ አንዷ በፍሬንቸር ነበር የምትሄደው። ትንሽም ወደ ስም መጥቀስ አልፈልግም፣ ወደ አፋር ነው ሀገሯ። ይሄ ወጣ ያለም ባህሪም ስለነበራት ትጠጣለች እና በዚያን ሰዓት ነው ያገኟት። እሷን ደግሞ ከሐምሌ 28 በኋላ ነው ነሐሴ አንድ ቀን ይሆን 2 ቀን አላስታውስም ነው ያገኟትኝ። ፌዴራል ፖሊስ ወዲያው ካራማራ ሆስፒታል አስገባት። አንደኛዋም ማደንዘዣ ተወግታ የኦሮሚያ ተወላጅ ናትኝ። አንደኛዋም እንደዚሁ ሶስት ልጆች እያሏት አብዳለች። አሁን እብደት ላይ ነው የምትገኘው።
በደረሰባት ጥቃት የተነሳ ማለት ነው።
በደረሰባት ጥቃት አዎ። እና እሷ እንደምትለው ከሆነ የነፍሰ ጡር የሆነችለት ልጅ አባት በእነሱ ምክንያት ሕይወቱ እንዳለፈ ነግራኛለች። አንደኛዋም እንደዚሁ የልጅ አባቷም የለም። ብቻም ሰባቱ አስጸያፊ ድርጊት ነው የተፈጸመባቸው እና ከሁሉም ታሳዝነኝ ልጆቿን ለሀረር ሙስሊሞች ትታ እነሱ እያሳደጉ አዲስ አበባ መታ ነው ልብስ አውልቃ የጠፋቸው። የፌዴራል ፖሊስ ሕክምና በደንብ ሲያክማት ነበረ። ያው ስትነክሳቸው ስትማታ እነሱም ለቀቋት። አሁን የት እንዳለች አይታወቅም እሷ እንጂ ሌሎችም አሉ።
በወቅቱ ሰባት ሆናችሁ ሰባት ብቻ አይደላችሁም አይደለ?
እኛ ራሳችን ያጋለጥንና
የተሰባሰባችሁት ናችሁ። 3 ወር፣ 6 ወር፣ 7 እና 8ም አካባቢ ወር ነፍሰ ጡር የሆነች ሴት ተደፍራለች፣ ማስታወሰው ማለት ነው። ከዛ በኋላ እንዴት ነው?
ሶስት ናቸው ነፍሰ ጡሮቹ።
ሶስት ናቸው ነፍሰ ጡሮቹ፣ ሶስት ናቸው ከሰባቱ ውስጥ ማለት ነው።
ሶስት ናቸው። ከሰባቱ እዚህ አዲስ አበባ በፌዴራል ሴቶችና ሕጻናት መሰረት በሄሊኮፕተር አመጡና ጋንዲ ሆስፒታል ሕክምና ያደረግን ሰባት ሴቶች ነን። በድሬዳዋ በሀረር በድብቅ ሕክምና ያደረጉ እህቶችም እንዳሉ እኔ መጥቶ ያማክሩኝ ነበር፣ ምን እናድርግ እያሉ ማለት ነው።
የአንዳንዶቹን ስማቸውን እየቀየርሽ እዚህ የጠቀሻቸው አሉ መጽሐፉ ላይ።
ማለት አልጠቀስኩም።
ወደኋላ ስለ መጽሐፉ ስለምናወራ ተመልካቾችን በደንብ እኔ በጣም ተመስጬ እያነበብኩት ነበረና ስሙ የተቀየረው ራሱ ራሱ ነው የሚመስልሽ።
አዎ።
እንትን ምንድን ነው ስትስዩ እንደዛ ነገር ነው። እንደዛ ማድረግሽ በመጀመሪያ የሚደነቅ ነገር ነው። ያ ሁሉ መከራ ደረሰባችሁ አይደለ? ሕክምና ማግኘት ያው ሞቶ እንደ መነሳት ነው። ያንቺ አሁን መጽሐፉ ላይም የተገለጸው እንዳወራሽኝም እድለኛ ሆነሽ ነው ዛሬ እዚህ መድረስሽ ራሱ ማለት ነው እንጂ በወቅቱ የደረሰብሽ ነገር ምንም ከመሞትም የተናነሰ ነገር አይደለም። ሞተሽ የተነሳሽበት አጋጣሚ ነው የነበረውና ማለት የሚቻል ነው የደረሰው ግፉ ክብደቱ ምናምን እንደዛ ነው የማስበው። ከዛ ምን ሆነ? ምን አረጋችሁ? እንደዛ ሕክምና አገኛችሁ፣ መጣችሁ አዲስ አበባ፣ ወደ ጅጅጋ ነው የተመለሳችሁት? ህይወት በዛው ነው የቀጠለው?
እኔ ጅጅጋ ልመለስ ያልኩት ለበቀል ነው። ማለትም ያማል። ለአንድ ወንድ ብነግረው ያው በእናት በእህት በሚስት የሚጨክን የለም። ግን አንደኛ ሜዳ ላይ ነው፣ ሁለተኛ ፀጉሬ የለም እና አንደኛ የድሃ ልጅ ነኝ። ቤተሰብ ለማስተዳደር እህት ወንድሞችን ለማሳደግ ብዬ እንጂ ይሄ ሁሉ መከራ የተቀበልኩትና ባዶ ህይወት ታውቃለህ፣ ጉድጓድ ውስጥ ጥቃት ማለት ትልቅ ጉድጓድ ውስጥ ወድቀህ መብራት የሌለበት፣ መሰላል የሌለበት፣ ገመድ የሌለበት ምንም ተስፋ፣ ሰው እኮ ተስፋ ከሌለው መኖር አይችልም። ተስፋ ሲኖረህ ነው። እና እኔ ጅጅጋ ልመለስ ያልኩት ባገኛቸው ያው ዩኒፎርም ስለለበሱ በይበልጥ አንደኛውን አሁን ድረስ አለ ዩኒፎርም አለባበሱ፣ የቀበቶ አስተጣጠቁ፣ ቀበቶ ሁሉም ነገር ከዓይኔ ስላለ ባገኘው እንዴት ነው የምበቀለው? በቃ እሱን ገድዬ በድንጋይም በቃ ባገኘው እሱ በሚሞትበት በቃ በምችለው መንገድ ገድዬ ከዚያ በኋላ ወይም ይገድሉኛል ወይም እጄን ሰጥና እታሰራለሁ ነው የኔ አካሄድ እንጂ ያንን መከራ ተቀብዬ የመቀመጥ ፍላጎት የለኝም። ከዚያ ጅጅጋ ሚካኤል ነው ተሰባሰብን። ከሀረር ተመልሰን ጅጅጋም ጥሩ ጥሩ ዶክተሮች የጅጅጋ ልጆች አሉ። እነ ዶክተር ኢዮብ፣ እነ ዶክተር ግዛቸው ይባላሉ። ሕክምናም ያው ማህፀን መሰነጣጠቅ የበረታው አንዲት ትግሬ ያለች ከእሷና ከኔ ላይ ነው። ከነፍሰ ጡሮቹ ይልቅ የሁለታችን አስቸገረ። መታጠብ አለ፣ ሽንት መቋጠር የለም፣ የሚፈሰነ ደም ሞዴስ አያቆመውም። ሽቲ ወይም በዚህ አባባል ቢጃማ እሱን ቀደን ደልድለን ነው። ያንንም የህግ አካላት ባይን መጥቶ አይተዋል። በአቃቢ ህጎችም ወንጀል ምርመራዎችም መጥተው በአይናቸው ያዩና ታሪክ ነው። ከዚያ ተሰባሰብነ። ንብረት ምንም ስለሌለ ስነ ልቦና ሐኪም ተብላ ከአዲስ አበባ መጣች። እሷ ስነ ልቦና አደረገችልን። በሄሊኮፕተር ወደ አዲስ አበባ እንድንመጣ ሆነ። ጋንዲ ሆስፒታል
እንጂ እርምጃ ለመውሰድ እዛ ቦታው ላይ ተመልሰሽ ብዙ ትፈልጊያቸው ነበረ? ፈልገሻቸዋል? ሞክረሻል?
ፈልጊያለሁ። የሚገርም ነገር የድፍረቴ ድፍረት የእነሱ ልዩ ካምፕ፣ በዚህ ሀገር አባባል ፖሊስ ጣቢያ አካባቢ እነሱ ካምፕ ነው የሚባለው። ሻይ ቡና site ውስጥ ምግብ ቤት ጀመርኩ እና ፖሊሶችን ሻምበሎች በሙሉ ተግባባው። ሁሌም ማወራቸው ስለ አብዲሌ ነው። አንተ በዚያን ሰዓት ኤጎ ባልክን ገደለው ይለኛል። ምን ደርሷል ሲለኝ አይ እኔ የመጣው ከኤጎ በኋላ ነው፣ አሁን ነው 6 ወሬ ነው ከመጣው እያልኩኝ ስብሰባም ሲኖር እገባ ነበር ከልዩ ኃይሉ ማለት ነው። እና እንዲሁም አንድ እንደዚሁ ጀርሶ ሶማሌ አውቆሃለሁ በምልክት ነግሮኝ አገኝልሻለሁ እያለ ዛሬም 1,000 ብር ነገም 500፣ ስሙን አላውቀውም። በመንገድ ሊያገኝልኝ ነው። በመልክ ሰው አይገኝም። ግን ያው በቀል መጥፎ መርዝ ነው። አሁን የተማርኩት ከነሱም አልተናነስኩም ብዬ ነው የማስበው። ለምን እንቅልፍ አይወስደኝም። በህልሜም ተኝቼም እነሱን እንዴት ነው ማድረግ የምችለው ነበር። እግዚአብሔር መልካም ነው። ቤተክርስቲያን ላይ ስቀር ነፍስ አባቴ ለምንድን ነው የቀረሽ ምናምን ሲሆን እንደዚህ እንደዚህ ሲበሳቸው ገዘቱኝ። ከዚያ ማለትም ሙሉ በሙሉ ባልወጣም እየሸሸሁኝ መጣሁኝ።
በቀል የእግዚአብሔር ነው ተይ ምናምን አሉሽ አይደለ?
አዎ እና ሰላም አገኘው እንዳሉትም አባታችን ሰላም አገኘው እንጂ ከነሱ ብሼ ነበረ። ማለትም ሰላም የለውም። እንኳን ክፉ ስራ ያደረገ ሰው እኔ ለነሱ ነው ያዘንኩኝ፣ ለእኔ ሳይሆን እኔ ያው ተፈተኝ ብሎኝ ተፈተኛለሁ። የሚችለውን እግዚአብሔር የሚችለውን ፈተና ይሰጣል። ግን እነሱ እንዴት ቻሉት? ክፋት ራሱ መርዝ ነው። እኔ እንኳን ልበቀል ምላሽ ልመልስ ላልኩት ሰላም የለኝም ነበር። ብበላ ብጠግብ አላውቀውም፣ ባልበላ አይርበኝም። እና እድሜ ለነፍስ አባቴ ከዚያ ድርጊቴ አስወጥተውኛል። እንጂ አስቤ ተመልሼ ነበረ። ለዚያ ነው ለበቀል ነበር።
ግን በደንብ በቀል ልክ እንዳልሆነ በደንብ ገብቶሽ ነው የተመለስሽው።
አሁን ነው የገባኝ። ማለትም አዲስ አበባ መጥቼ ዋጋ ከፈልኩ።
ለሳቸውም እሺ ብለሽ በግልሽ ታስቢ ነበረ?
ማለትም አትሸሽም ባይደርስባቸው ነው የምለው። ያው ከመቀራረብ አንጻር አባታችን ባይደርስ ነው በሰው በልጆት ወይ በሚስተወት ቢደርስስ ይሄ ነገር ስል በፍጹም አሉ። መጽሐፍ ቅዱስም የተለያየ እንትን አሉ፣ ስነ ልቦናም በመንፈሳዊ ግን ለነሱ እንትን ነው አካሌ ነው ማለት አፌ ነሽ የሚላቸው እንጂ ሰውነቴ በድኗልኝ። ግን እግዚአብሔር ይመስገን እሱ መለሰኝ ብዬ ነው የማስበው አምላኬን ከዚያ ውስጥ ለመውጣት ችያለሁ።
እኔ በጣም የሚገርመኝ በባለፈውም አንቺ ጋር ስንገናኝ ስናወራ በወቅቱ የነበረው ይሄ ልክ ለመድፈርም ለመግደልም አይደለ ለማቃጠልም ለመዝረፍም የተለያዩ ቡድኖች ነው የነበሩ ይታወቃል።
አዎ ሰባት ቡድን ነው።
ስማቸው እንደውም ዘርዝረሻቸዋል።
አዎ የምችለውን አዎ ዘርዝር ያለው አጠቃላይ ኤጎ ነው የሚባለው።
ዘራፊ ቡድን አለ፣
ከዚያ ውስጥ ድርሻ አለው ማለትም ሲኤምሲ እያለ ቀለም የሚቀባው አለ፣ ከዚያ የሚዘርፈው አለ፣ የሚገድል የሚሰርቅ ሬሳ የሚሰበስብ እዚህ አንደኛው የአንዱን ስራ ሊሰራ አይችልም።
ድርሻ ድርሻ ነበራቸው እና
ግን እንደታሰበው አይደለም፣ ትዕዛዝ እንደተሰጠው አይደለም። እንትኑ ድርጊቱ ማለት ነው። ወደ ገንዘብ አይናቸውን ግደልን፣ አዎ ወደ ዝርፊያ ማለትም ይሄ አምላክ ስራ ነው።
ወደ ዝርፊያው በጣም አዘነበሉና
እግዚአብሔር ክብሩ ይስፋ። የእሱ ቅዱስ ፍቃድ ሆኖ እንደታሰበው እንደተመረዙት አይደለም እነሱ የሆኑት። አይናቸው ወደ ዝርፊያው አተኮረ። ያው ጥቃት የሚደርስባቸው
እንደዛ መሆኑ ቀንሷል ብለሽ ነው የምታስቢው? ይሄ ከዚህ በላይ ሰው ይሞት ነበረ፣ ከዚህ በላይ ቃጠሎ እና ጥቃቱ ሴቶች ላይ የነበረው ጥቃት ይጨምር ነበር ብለሽ ነው የምታስቢው?
ይሆን ነበር። ወደ ዝርፊያው አይናቸውን ባያዞር ይጨምር ነበር። ይሄ ማንም ሰው የሚያውቀው ነው። ጅጅጋ ኗሪም ህዝቡም የሚያውቀው ታሪክ ነው።
እና በወቅቱ በጣም የአምቡላንስ ድምፅ ነበረ።
አዎ አዎ
እንደውም አንቺ መጽሐፍሽ ላይ ስትገልጩ አምቡላንስ የታመመን ሰው ቶሎ ለማድረስ ድምፁ የምንሰማው የአምቡላንስ አረድ ለዛ ነው። ለዛ ጥፋት ግን አምቡላንስ በየቦታው የአምቡላንስ ድምፅ ይሰማ ነበረ፣ ፉከራ አለ።
በቃ ማለትም
እነሱ ከተጠቃው በኋላ ወይ ደግሞ ለረጅም ጊዜ ምንድን ነው የረብሽሽ እንደነበረ ድምፁ እስከ ቅርብ ጊዜ ትረበሽ እንደነበረ ገልጸሽዋል።
አዎ ድምፁ ይረብሽ የነበረ አዎ እስከ ቅርብ ነው። አሁን ትቶኛል፣ እግዚአብሔር ይመስገን አሁን ትቶኛል።
እና
እሱ ሀረር ነው ይህን በሽታ ያወቁት እና የአምቡላንስ ጩኸት አለ። ይሄ እሳት አደጋ መኪና እኔ አሁን ህይወት ያለው ነው ይመስል ለእኔ ማለትም በዚያን ሰዓት ቅድስት ኪዳነ ቤተክርስቲያን ገብተው ሲያቃጥሉ እንደሚባለው ያው በዓይኔ ያላየውም ካህናት አባቶች እንደሚሉት እኛም አልባሳቱን እንልበስ ብለው እርስ በርሳቸው እንደተገዳደሉ፣ ከዚያ በኋላ ወደ መሬቱ ደም በደም ሲሆን ይሄ እሳት አደጋው መኪና ማጠብ እንደገባ እንጂ እኔ በዓይኔ ያየሁት ምንድን ነው፣ አምቡላንስ ዕቃ ሲጭን አይቻለሁ። 4 ቁጥር መኪና በቃ በዚያን ሰዓት ምድር ጠባቸው ነበረ። ግን በዚያን ውስጥ ደግሞ ጥሩ ሶማሌዎች ነበሩ። ጎረቤታቸውን በመሸሸግ እኛውን ተጠግተንበት የነበረው እኔ ሳትገሉ እነሱ አትሞቱም ብሎ ከዚህ ድረስ ሳሎን ድረስ ሲመጡ ምኝታ ተቀልፎናል። ብዙ የሀረርና የአወዳይ የባብሌ ነጋዴዎችን መኝታ ቤቱ እስከሚታፈን አስጥሏል። ይሄ አሁን ከሱ ከጥፋቱ ቡድን ጋራ የሚደመር አይደለም።
መልካም፣ እንግዲህ በእንደዚህ አይነት ሲቃይ በጣም በተደራረበ ጥቃት ውስጥ ያለፈች ወይንሸትን ነው ዛሬ እያየን ያለ ነው እና ዛሬ ላይ ደግሞ መጽሐፍ ጽፈሽ ተመልካቾች አይተውታል። ብዙዎቹ ደግሞ ደርሷቸው ይሆናል ብዬ አስባለሁ። የተወሰኑት መንቀሳቀስ ጀምረሻል።
አዎ ጀምሬያለሁ።
የማይጠፋ ረመጥ በሚለው ማለት ነው። ወደኋላ በደንብ አነሳዋለሁ ይሄንን። ፍቅር ስለተባለ ጓደኛሽን በዚህ ላይ በሰፊው አውርተሻል እና ከሱ ጋር እሱስ የት ገባ? ማለት ብዙ ስለሱ ያየሁት ነገር የለም። አሁንም ትገናኛላችሁ? በወቅቱ ያ ሁሉ ነገር ሲፈጠር በስልክ ወደ እሱም ደጋግመሽ ትደውይ እንደነበረ መጽሐፍሽ ላይ ገልጠሽዋል እና ከእሱ ጋር የተገናኘው ነገር ምንድን ነው? ሲያው
ያው እሱም የአዲስ አበባ ልጅ ነው፣ ለስራ ሄዶ ነው። ያው እንጀራ ጉዳይ ነው ሁሉንም የሚያገናኘው።
መጽሐፉ ላይ ፍቅር ነው የሚለው፣ ትክክለኛ ስሙ ነው ቀይረሽው?
ቀይሬያለሁ። ማለትም ሰላም መንሳት አልፈልግም። የምትወደውን ሰው ግዴታ እኔ ጋ ይሁን ማለት አልችልም። እሱ የሚያስደስተው ነገር ለአንድ ያስደስታል እና እሱ ቀብሪ ዳር ነበር ነው። እመቤታችንም ቤተክርስቲያኗ ተቀብራለች። በቃ የማስበው እስከ ተወሰነ ሰዓት ስልኩ ይጠራ ነበር። ከዚያ ሞተ ማለት እንደዚያ ሁኜ እንኳን በቃ ግማሽ አካሌ ከሱ ነበረ። እሱስ ምን ሞቶ ነው እንደዚያ ጥቃት ደርሶ እንኳን በድን ሁኜ ከነቃው በኋላም እሱን አስብ ነበረ። ጥሩም ሰው ስለነበረ ከዚያ ይህን ታሪክ ደበኩት። እሱም መጣ፣ ተደዋውለን በኋላ ነው የተገናኘ ነው።
የደበቅሽው መጠቃትሽን ነው?
አዎ፣ ጥቃቱ አልተናገርኩም።
እንደተደፈርሽ ምናምን
ከዚያ እንትን አዲስ አበባ መጥተን ከሕክምና በኋላ ወደ ጅጅጋ ስንመለስ አቶ ምስጦፌ አስጠሩን። በጅጅጋ ሰብአዊ መብት አስጠሩን። ከኤጎን በፊት እንደዚሁ በልዩ ኃይል የተጠቁ እናቶችም ነበሩ። መጽሐፌ ላይ አሉ፣ ስም ቀይሬያለሁ። እሳቸውም ትልቅ ሴትዮ ናቸው። ተሰባስበን ሰብአዊ መብቶች ከኛ ጋር ሰባት ሶስት ሰው ጨምረው ከክልሉ ቢሮ ሄድን። አቶ ምስጦፌም አገኙነ። በጣም ነው ያዘኑት። ማለትም በቃ የሆነውን ነገር በእሳቸውም የደረሰውን ግፍ ነገሩን እና 50 50 ሺህ ብር እቃ መግዣ ተብለን ተሰጠነ። በቃ ከዚያ ውስጥ አስሮቹም የድሮቹም ጥቃት የደረሰባቸው ጨምሮ ቤትም ማለትም የክራይ ቤት ቢኖርም ምንም እቃ ምናምን የለም። ከዚያ ፍርናሹንም ድስቱንም ምንም አድርገን የሚለበስም ደግሞ ዶክተሮች ነበሩ። እነሱም ብርድ ልብስ ምናምን አመጡልና ገዛዝተን እሱ መጣ፣ ፍቅር ማለት ነው። መጣ፣ በቃ አትጨናነቁ ብሎ ጓደኞችም ነበሩ እዚህ ጥቃት ደርስባቸውን የተወሰነ ብር ሰጥቶ ልብስ ግዙላቸው ምናምን አለኝ። እሺ ብዬ ስሄድ አንዷ ጓደኛዬ ናት ጠርታ ተነግረዋለች። ጥቃትም ደርሶባት ብርም ትቀበላለች የሚል ነው። ከዚያ ቀጥሎ ሰብአዊ መብት ጅጅጋ ሰብአዊ መብት ሲሄድ ምንድነህ አንተ ሲሉት ወንድም ነኝ አላቸው። ወንድም ነኝ አለ፣ ነገሩት። ብርም ወስደችም ነገሩት። ለምን ደበቅሽኝ በሚለው ተለያየ ነው።
የፍቅር አጋር ሆኖ ሳለ ወንድም ነኝ ማለቱ አልገባኝም።
እንዲነግሩት ነው።
Okay፣ መረጃ ፈልጎ ነው።
አዎ፣ መረጃ ጅጅጋ ሰብአዊ መብት ሲሄድ እዚያ ነገሩት።
የፍቅር አጋሩ ነች ከተባለ ሊደብቁ
አዎ ይደብቁኛል አለ። ድጋሜ እዚያ ሆኖ ሲደውል ምንም የደረሰብኝ የለም አልኩት። በቃ ምንም የደረሰብኝ ነገር የለም፣ ሱረት የተወሰነ መጥተውኛል አልኩት። አሁንም ዋሸሽኝ አለ። ደግሞም በአካል ሲጠይቀኝ እኔ አልሄድም ብዬ ነው ያሰብኩኝ። ብር ስተቀብልስ ምን አስዋሸሽ የሚል በዚያ ተለያየ ነው።
ስለዚህ ከዛ በኋላ መገናኘቱ የለም፣ መደዋወሉ የለም።
አዎ፣ ስልኩንም ቀየረ። የሚገርም ነገር ራስ ሆቴል አመት ከ2 ወር ተቀምጫለሁ። መንግስት አልጋ ይዞልኝ ያው ዛቻ ማስፈራራትም ስለነበረ ከምስክርነት በኋላ አመት ከ2 ወር ነው የተቀመጥኩት። ከዚያ በኋላ በጣም የሚከብድና የሚያሳዝነው ነገር እሱ ያው ሙሽራ ሆኖ አየሁትኝ ሆቴሉ ላይ ተድሮ ማለት ነው። እና ያው ምግብ ውድም
እዛው ራሱ ሆቴል ያረፍሽበት ጋር ማለት ነው።
አዎ።
እዛው መሆንሽን ያውቃል እሱ?
አያውቅም፣ መምጣቴንም አያውቅም። እዚያ አንዲት ጓደኛ ነበረች እንደዚህ ጥቃት የደረሰባት፣ ሁለታችን ነበርና ካበደችው ውጭ ማለት ነው። እራት ሆቴሉ ውድ ሰው ነው፣ ውጭ ነው ይዘን የምንገባው። በጣም ብርድ ነበረ። ቦርድ ላይ ወደ አልጋ ክፍላችን ስናልፍ ይጻፋለኝ እና ስሙን ሳይ ደነገጥኩኝ። እንደ ምን እየተፈጠረ ነው? በ parking ኡ እንግዳ ማለፍ አይችልም። በዚያ ሄድኩኝ እና ሙሽራ ያዘው መኪና የማን ነው ሰካምሶ እኔ አላውቅም። እኔ ተቀጣሪ ነኝ ለመኪናዋ ላይ ተከታየኝ አልኳት። እሷን ተከታየች። ምንድን ነው የፈለግሽው? እሱ አልገባትም፣ አታውቅም። ወደ እሱ ስንሄድ እሱ ነው ሙሽራው። እዚያ እንግባ አልኳት። ገባው፣ አለቀስኩኝ። እሷ ደግሞ የዋህ ናት፣ ቡዳ በልቷታል እያለች የቡዳ መድኃኒት እያሸተቱ ያው ማይነጋ ሌት የለም ነጋ እና ይሄ ነው እሱ የሚመስለው።
ስለዚህ በዚሁ ከፍቅር አጋርሽ ጋር የተለያየሽበት መንገድ እሱ ነው ማለት ነው።
አዎ፣ እሱ ነው።
ባትደብቂው ግን አብራችሁ የመቀጠሉ ነገር ይኖር ነበር። ምንድን ነው ግምትሽ?
አዎ ውሸት እዚህ ጋር መጋፈጥ ነው የሚሻለው።
አይ መዋሸትሽ ከምን አንጻር ነው? እሱን ላለማጣት ነው እንደው የደረሰብሽ?
አፈርኩኝ ማለትም እንዴት ብዬ ልንገረው፣ ላለማጣትም ይሁን
አስበሽው ያላረግሽው ነገር እኮ ነው አይደለ?
አስቤ ያላረኩት ነው።
ያረግሽው ነገር አይደለም።
ግን ያው መዋሸቴ በሰዓቱ እንዲያውም ብናገር ሶስት ጊዜ ነው የዋሸሁት። አንድ ጊዜም ብቻ ቢሆን ሊያልፈኝ ይችል ነበር። አሁን እንግዲህ እግዚአብሔር ለእኔ ያላለውም ብዬ መሸኘት ነው። የሄደን የሚፈልግ ሰው መሸኘት ነው።
ግን ምን አይነት ግንኙነት ነበራችሁ? ቆይታችሁ ምን ይመስል ነበረ? ትንሽ አስታውሽ ከእሱ ጋር።
እሱ ጥሩ ሰው ነው በጣም። አገሩን ብዙ ጊዜ አይወደውም ነበረ እና እንገባለን አዲስ አበባ ነው የሚለኝ። በቃ እንገባለን፣ ግሮሰሪ ነገር እንከፍታለን። እናቱን ሁላ በስልክ አገኛቸው ነበረ እስከ ብዙ ቀን ድረስ ማለት ነው። ያው የእናቱን ስልክ ሁሉ ነው ያስጠፋው እና በቃ ለሰው ሀሳቢ ነው፣ ሰውን የሚያከብር በጓደኞች ተወዳጅ ነበረ። እንግዲህ እግዚአብሔር ለኔ ያላለውም።
መልካም እንግዲህ ያው መጽሐፉ ላይ ያለውን ነገር በሰፊው ተመልካቾች የሚገዙ ይህ መጽሐፍ የሚደርሳቸው ያዩታል ታሪክሽን፣ የሌሎችንም የነበረውን ነገር በደንብ ቁልጭ አድርገሽ ስላስቀመጥሽው እና ከዛ በኋላ ለምስክርነት ብዙ ተፈልጋችሁ ብዙ የምርመራ ሂደቶችን አልፈሻል፣ በተለይ አንቺ ማለት ነው።
አዎ አዎ አዎ
እና ዛቻ አለ፣ ማስፈራሪያ፣ የግድያም የምን የምን ነገር አለና እንደውም በተለያየ ጊዜ ከለላ እንዲደረግልሽ የተጻፈልሽን እንትን እያየሁት ነበር።
አላ
እንደው ከዛ በፊት የሕክምና ምርመራሽ ራሱ እያየሁት ነበር ውጤቱ ከምንም ይሄ ከኤችአይቪም ከእርግዝናም ከምንም ከምንም እንደዚህ አይነት ነገር ነፃ መሆንሽን እያየሁ ነበር።
አዎ HIV ነፃ ነኝ። አዎ
እና እሱ ራሱን ችሎ እንደዚህ አይነት ጥቃት የተፈጸመበት ሰው በድጋሜ ደግሞ በሌላ ልብ በሚሰብር ችግር ውስጥም የሆኑ እንደዛ የገጠማቸውም አሉና እዛ ውስጥ አለመሆንሽ ራሱ አንድ ተመስገን የሚያስብል ነገር ነው።
አዎ
ከዛ ውጭ ግን ለምሳሌ በአዲስ አበባ በተለያዩ ጊዜያት የተጻፉ ናቸው። በአዲስ አበባ ፖሊስ ኮሚሽን እነ ወይንሸት አያሌው በቅንፍ ሁለት ሰዎች የህግ ከለላ እንዲደረግላቸው በሚል የተጻፈ አለ።
አዎ
ከዛ ውጭ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለአዲስ አበባ ሀገረ ስብከት ጽሕፈት ቤት ትብብር እንዲደረግ መጠየቅን ይመለከታል። እናንተን ለማቋቋም እዚህ ላይም በዝርዝር የተጻፈ ነገር አለ።
አዎ
በሶማሌ ብሔራዊ ክልላዊ መንግስት ለሴቶችና ህጻናት ጉዳይ ቢሮ ድጋፍና ክትትል እንዲደረግላቸው ስለመጠየቅ ተብሎ ለእናንተ የተጻፈ ደብዳቤ አለ።
አዎ
አዲስ አበባ የወይዘሮ ወይንሸት አያሌው የህግ ከለላን ይመለከታል በሚል የተጻፈ ደብዳቤም እዚህ ላይ ያየው ነው። በአዲስ አበባ ከተማ አስተዳደር ለከንቲባ ጽሕፈት ቤት የተጻፈ ደብዳቤ አለ። ወይዘሮ ወይንሸት አያሌው ሁነኝ አቤቱታን ይመለከታል በሚል በአጠቃላይ በአዲስ አበባ ከተማ መስተዳደር ለክብርት ከንቲባ ጽሕፈት ቤት ትብብር እንዲደረግልን መጠየቅን ይመለከታል ተብሎ እነዚህና ለድጋፍም ከለላ እንዲደረግላችሁም ተብሎ የተጻፉ ደብዳቤዎችን ሰተሽ እያየኋቸው ነበር።
አዎ
እና ምን አርጊ የሁሉ ግፍ ደረሰብሽ ደረሰባችሁ ሁላችሁም ላይ ማለት ነው። ከዛ በኋላ ምስክር እንዳትሆኑ ያን ችግር የፈጠሩ ባለስልጣናት እንዳይፈረድባቸው ለማድረግ ነው እናንተን ምስክርነት እንዳትቆሙ እንዳትሰጡ ሲከላከሉ የነበረው ምንድን ነው? በተለየ መንገድ ተደውሎም እንደዚህ ፊት ለፊት የሚነገራችሁ በወቅቱ የነበረው ምንድን ነው?
ከሶስት ምስክሮቹ እንደሰማሁት 380 አካባቢ ይመስሉኛል።
ከነዚያ ውስጥ እኔ ለይተውኝ እኔ የበለጠ ተናግሬ እኔ የበለጠ ሁኜ አይደለም፣ ግን ጅጅጋ ላይ ጀግኒት የሴቶች ማህበር የምትባል ከአሜሪካ የመጣ የሰብአዊ መብት ስብሰባ ላይ ተጠርተን ነበረ እና የሶማሌ ክልል ሴቶችና ህጻናት እኔን ነው የጠራችኝ የነበረው ስብሰባው ላይ እንድታደም ማለት ነው። ከዚያ ሁለት እህቶችን አስከትዬ ሄድኩ። ማለትም ጥቃት የደረሰባቸውን ይጠቀሙ እንደሆን ብዬ እኔ የምጠቀም እንደሆን እነሱም ብዬ ሄድና ስንሄድ ቀጥታ ስርጭት ነበረ። ብዙ በጎሳ ልዩነት ታስረው ተደፍረው ወልደው አባቶቻቸውን የማያውቁ ልጆች የያዙ እናቶች አይቻለሁ በዓይኔ ማለት ነው። በዚያን ሰዓት ታወቁ ማለት ነው። በቃ እነዚያ ተጠርጣሪ ተብሎ የታሰሩ ሰዎች አወቁኝ ማለት ነው። ስለዚህ አማራጫቸው ምንድን ነው? ፍርድ ቤት እንዳልቀርብ የተወሰነ ብር ሰጥተው እነሱ ያሉትን ሰጥተው እኔ ህግ ላይ እንዳልወጣ ነበረ። ከዚያ አገኙኝ፣ መጡ። ይሄን ያክል ብር ውሰጅ፣ ሰባቱ ሴቶች ናቸው አሉኝ። በወቅቱም መጥቼ ብርም ስለነበረኝ ለፌዴራል ሰብአዊና መብት ለፍትህ ሚኒስቴር ማመለከትኩ። ሰዎቹን እንዴት እናያዛቸው እንደዚህ እያስፈራሩ ነው ባሉትም ቀን ምስክርነት መጣ። በ45 ቀን ውስጥ አዲስ አበባ ትጠራላችሁ ነው ያሉ። ፍትህ ሚኒስቴር ስንሄድ አትቀርቡም ነው ያሉ። ግን እነሱ ባሉኝ ቀን የምስክርነት ደብዳቤ በፌዴራል ፖሊስ መጣ። በእኔ የተነሳ ከመጣን በኋላ ብዙ ምስክሮች ይሄ ዛቻ ስለደረሰ ብለን እንደገና ወደ ጅጅጋ ተመለስን። ከዚያ በኋላ ለምስክርነት የመጨረሻው ስንጠራ ድንገት ነው እንደነገርኩ ልዩ ኃይል ካምፕ ውስጥ ነው የምሰራ። ያስፈረምኩበት ምግብ ብር አልተቀበልኩ፣ እቃ አላነሳው፣ የለበስኩት ለብሼ ጠዋት መጥሪያ ሰጡኝ። 10 ሰዓት በረራ መጣን። ልብስ እንኳን አልቀየርኩም። እኔ የመሰለኝ ያው መስክሬ እመለሳለሁ ነበረ። ልክ ወዲያው ፍርድ ቤት ቀረብና በአዲስ አበባ አዎ አንድ ቀን እንዳደርነ በነገተው ፍርድ ቤት ቀረብነ። የደረሰብኝን ያየሁትን መሰከርኩ። ልክ ወዲያው እንደወጣው ነው ዛቻው ማስፈራራት የቀጠለ። ወዲያው ፌስቡክ ላይ ጫት አስዘው ቀይ ሽቲ አልብሰው ለቀቁት። ስሜን እስከነ ሀያቴ ማለት ነው።
ምን ፎቶሾፕ የተሰራ ነው ወይስ የተሰራ
እየተሰራ ነው? እኔ ጫት አልቅምም፣ ጥቅም አላውቅም። እና እሱን ወዲያው ለቀቁት። አቃቤ ሕግ መሄዳችን ይባላል በዚያ ምክንያት ማለት ነው። ራሳቸው ፌስቡኩን የሚያዩት። ከዚያ በኋላ ወላይ ብላይ ትታረዳለህ፣ አዲስ አበባ የኛ ነው ማለት ጀመሩ። የትም አታመልጥም አሉ። እና ከዚህ ጋር ስመሰክር አቃቤ ሕጉ ፍርድ ቤቱ ስለፈቀደ መጋረጃ ጀርባ ብሎ ነበረ። እኔ ግን መጋረጃ ጀርባ ይሆን አልስማማም። ለምን በቃ ትልቅ እርካታ ነው። የህግ የበላይነት ሰፍኖ ዛሬ ስለተፈታ አይደለም እሱ መንግስት ያውቃል ይፈታበት
ፍትህ አገኛለሁ በሚል አይደለ?
ግን የዛን ጊዜ እኔ ፍትህ አግኝቻለሁ። ማለትም የጅጅጋ የተጎዱ እህቶቼ ባሎቻቸው፣ ልጆቻቸው የሞቱባቸው ነዋሪዎች ቢያዩ ደስ ይለኝ ነበረ። እሱ እስረኛ ሆኖ ታዳሚዎቹም ባሉበት ህግ ኖራ በህግ ፊት ቀርቤ የደረሰብኝን ግፍ፣ አሰቃቂ ጥቃት፣ ዘግናኝ ጥቃት መስክሬያለሁ እና በዚያ በመስከሬ ደስተኛ ነኝ። ማለትም በቃ ህግ የበላይ እንደሆነ አምኛለሁ።
ያስፈራሩሻል ማለት ነው።
ያስፈራሩኛል።
በወቅቱ ብቻ የነበረ ነው ማስፈራሪያው የቀጠለ ነው።
ብዙውን ጊዜ እንደምጽፍ የሚደርሳቸው አላውቅም። ስልክ ይደወላል። ማንም በቃ ይህን ስልክ አያገኙም ብዬ በቀየርኩ ሰዓት በወር በ2 ወር ያገኙታል። ከዚያም አዲስ አበባ ፖሊስ ኮሚሽን ደብዳቤ ገባ። ፍትህ ሚኒስቴር በጻፉት መሰረት እስካሁን በህግ ከለላ ስር ነው ያለሁት።
ስለዚህ ጥበቃ እየተደረገልሽ ነው።
አሁንም ክለላው አልተነሳም።
በደንብ ትከታተያለሽ እየሄድሽ የጸጥታ አካላትን የማግኘት የሆነ ነገር ስጋት ሲኖርሽ ምናምን የማውራቱ ነገር
ስጋት ሲሆን በቃ እፈራለሁ። ማለትም አንድ ሰው ትክ ብሎ ካየኝ ላይሆንም ይችላል ያ ሰው፣ ግን እኔ ስጋት አለብኝ። በቃ ይሄ ተልእኮ ነው። አሁንም በምን ውስጥ ያለሁት በስጋት ውስጥ በቃ እኔ አሁን የምፈልገው ነፃ ሁኜ አዲስ ወይንሸት እፈልጋለሁ። ጥቃቱ እንዳለ ሆኖ ህመሜ እንዳለ ሆኖ ይዤ በውስጤ የማይጠፋ መራመጥ ያልኩት ለዚያ ነው። በቃ በውስጤ ያለ ግን በነፃ መኖር እፈልጋለሁኝ። እኔ በቃ እግዚአብሔርንም መንግስትም የምለምነው በነፃ ያለ ስጋት፣ በቃ ያለ ስጋት በነፃ እግዚአብሔር የሰጠኝን እድሜ፣ የእድሜ ባለቤት እግዚአብሔር ነውና ከሱ ውጭ የሰጠኝን እድሜ ማንም ሊወስድብኝ አይችልም።
በልክ ስለምኖር በተሰጠኝ ልክ እኖራለሁ። ግን ያንን የተሰጠኝ እድሜ በስጋት፣ በመንበጅበጅ፣ በመፍራት ባልኖር እለምናለሁ። እነሱንም ራሱ ቢተውኝ በቃ እዚህ ጋር የጻፍኩትኝ ለሴት ልጅ ጥንካሬ በቃ በየቤቱ በአባቶቻቸው ይሆናል፣ በእንጀራ አባትም፣ በጎረቤትም፣ በአለቃም ተሰብሮ ቅስማቸው የተሰበሩ ሴቶች ጥንካሬ እንዲወጡ ፍትህ እንዲያገኙ ነው እንጂ እኔ ለዝና ገንዘብ ለማግኘት አይደለም። እና ቢተወኝ እነሱም መንግስትም ጥብቅ አድርጎ ከለላውን እንዲቀጥልልኝ አሁንም በእነሱ ከለላ ውስጥ ስላለው ነው ይሄ ነው የምለው እኔ።
መልካም። ቅድም እንግዲህ ፀጉርሽ ላይ ጥቃቱ መደፈሩ ሲኖር የተደፋብሽ ነገር አለ። በግልጽ ምን እንደሆነ የተደፋው ስለ አላወኩኝ ነው እና ምናልባት ማየት ከቻለን አስፈላጊ ከሆነ አሁንስ ተመልሶልሻል ወይ? ሕክምና አለው እሱስ ምንድን ነው የተደፋው?
ተመልሷል። እኔ አላውቅም፣ አሲድ ነው አልልም አይመስለኝም። እንደውም አሁን ስላጨው ነው ብዙ ጊዜ ላጨዋለሁ ፀጉሬም። አሁን በቅርቡ አክስቴ ሞታ በእሷ ምክንያት ተላጨው እስከዚህ ደርሶ ነበረ በወቅቱ። አሁን ቶሎ ቶሎ ስላጨው እየሞላ መጥቷለኝ። እሱ ይስተካከል ያስባለሁ።
በሕክምና ትሪት ተደርጎ ነው እዚህ የደረሰው?
ምንም ሕክምና አልታየውም። ሕክምና በቃ በማህፀኔ ጉዳይ ብቻ ነበረ።
ስለዚህ ተደፍረሽ ለዛውም እንግዲህ የምታስታውሹ ሶስት ወንድ ነው እየተፈራረቁ ከዛ በላይም ሊሆን እንደሚችል ነው የሚገመተው አይደለ? ሴቷም ስታይ የነበረችው ያለችው ማለት ነው። እና ያም ሆኖ ከዛ በላይ ደግሞ እንደዚህ አይነት ነገር መፈጸም በጣም ከበደል በላይ በደል ነው። በወቅቱ እንግዲህ ሁሉም ይህን ጉዳይ ይከታተል የነበረ ሰው ያውቀዋል። እንደው ድጋሜ መጽሐፍ ስለጻፍሽ ብዙዎቹ ታሪኩን እዚህ ላይ ስለሚያነቡት ለማንሳት ያህል ነው ይህንን ያነሳሁትና እጅግ በጣም የሚዘገንን ነገር ነው በወቅቱ የተፈጠረው። በዚህ ደረጃ ግን ጠንክረሽ ደግሞ መጽሐፍም ጽፈሽ ሌላ ህይወት ለመኖር ደግሞ ራስሽን አዘጋጅተሽ ምናምን መታየት መቻል በጣም ለብዙ ሴቶች ለብዙ እህቶቻችን ጥንካሬ መሆን ምሳሌ መሆን የምትችይ ነሽ ማለት እችላለሁ። እንግዲህ የማይጠፋ ረመጥ የሚል መጽሐፍ አዘጋጅተሽ ነው ለአንባቢ ያበቃሽውና ይህ መጽሐፍ ለማዘጋጀት የነበረው ውጣ ውረድ ቀላል አይሆንም። ከዛ ወጪ ያለ ርዕስ መረጣው ራሱ እንዴት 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 ሆኖ ሆነልሽ? በዛ ላይ ደግሞ 10ኛ ክፍል ነው ያቆምሽው አይደለ?
አዎ።
ምናልባት የሆነ መጽሐፍ ታዘጋጃለች ብሎ ለማሰብ የሚከብድ ይመስለኛል። እና አሁን እዚህ ላይ እውነተኛ ታሪክ ስለሆነ ስነ ጽሁፋዊ ነገሩን ከተለያየ angle መጽሐፍ ሲጻፍ ይገመገማል አይደለ?
ብዙም ሰዎች
እኔ እንደውም ያን አይደለም በቃ እንደወረደ እውነተኛ የሆኑ ታሪኮችን እዚህ ላይ ማየት የሚቻል ስለሆነ ያንን ነው ትኩረት ሰጥቼ ሳይ የነበረው። እና በእንደዚህ በትምህርትም background በአጠቃላይ ባለሽበትም ስነ ልቦና በዚህ ሁሉ ችግር ውስጥ ሆነሽ ይህን ማዘጋጀት መቻልሽ ውጣ ውረዱ ወጪውም እንደው በዙሪያሽ የሚያግዝሽ ሰው አለ? እንዴት ቻልሽው?
ያገዘኝ ሰው በሀሳብም በጸሎትም አሉ። ስማቸውን መጥራት አልፈልግም። እግዚአብሔር ይስጥልኝ። ስማቸውን እነሱ ያውቃሉ። ግን እሱን ለማዘጋጀት በጣም ከባድ ነበረ። ከጻፍኩት ቆይቻለሁ። አንድ ትልቅ ደራሲ በጥቆማ መሰረት ቤታቸው ሄጄ ነው የሰጠኋቸው መጀመሪያ ማለት ነው፣ የዛሬ 2 ዓመት አካባቢ። እና ውልና ያዝ ያው ስለማላውቀው አጫጫፉንም ውልና ያዝ እሳቸው እኔ ካንቺ ብቀበል መድኃኒዓለም ይቆጣኛል ማለት መጀመሪያ ስመጣ ብቻዬን ሄድኩ። ማን አብሮሽ አለ ሲሉኝ መድኃኒዓለም ያልኩት በቃ እኔ ሰው የለኝም። በቃ ለቤተሰብ ምረዳ እኔ ነኝ። የመጀመሪያም ልጅ እንደመሆኔ መጠን ሰው የለኝም። እኔ ይሄ ይውጣልኝ ገንዘብ አልፈልግም። በቃ ማለትም ምንም ነገር ስለሌለኝ ማለት ነው። የአርቶቱ ስራውንም ተሽጦ ከዚያው ራሱን ችሎ መከፋፈል ሲያ እንደዚህ አይደለም አሰራሩ። ስፖንሰር ትፈልጊያለሽ ችግር የለም አሉኝ። አንዴ ዱባይ ሄድኩ፣ አንዴ አሜሪካ 2 ዓመት ቆየ። በስንተኛው ቀን አልቋል ተብዬ ስፖንሰር አልቋል ስባል ስፖንሰር ጻፉልኝ አልኩኝ ደራሲያን ማህበር ሄጄ። ከዚያ ጻፉልኝ ለሶስት ተቋም፣ አንዱ ለአዲስ አበባ ሴቶችና ህጻናት ማህበረ ቅዱሳን፣ ለኮሜዲያን እሸቱ አጻፉ። ሶስቱንም ማግኘት አልቻልኩም። ሌሎችም በጀት የለን አሁን ኮሜዲያን እሸቱን ማግኘት አልቻልኩም። ብዙ ጊዜ ቢሮ ተመላለስኩ፣ ሲሰለቸኝ ተውኩት። በሳምንቱ ስሄድ ስፖንሰር እያፈላለኩ መጽሐፍ አይሆንም ተባልኩ።
በዚህ ዓመት ነው አይደለ?
አዎ፣ መጽሐፍ አይሆንም ተባልኩና ደነገጥኩ። ማለትም ሰው ሽቲ ለባሽ ነኝ፣ ሌላ ልብስ መልበስ አልችልም። በዚያው ለምጄና በልብስ አይተው ነው እንዴት አላሳዝንም በቃ አልኩና ክፉም አልተናገርኩኝ። በስማም ብቻ ነው እንደዚህ በስማም አልኩና ጥያቸው ወጣሁኝ።
ከዚያ አንደኛዋ ብድግ ብላ ሀሳቡን ለምን አትሸጪውም አለችኝ። ይሄ ስህተት ነው።
ሀሳቡን ማትሸጪው ማለት ለሌላ ሰው ሰተሽው ራሱ የራሱ መጽሐፍ አድርጎ እንዲያወጣው ማለት ነው።
ሀሳቡን መሸጥ ያ ሰው ያን መከራ ይቀበለዋል ወይ? የጠጣው ሽንትስ አንደኛው ይዞኝ የአንደኛውን እፍረተ ስጋ ማየትስ ያ ነው ከእኔ ላይ የሚያጠፋው። የጠጣው ሽንትስ ያ ሰው መከራውን ይቀበለዋል? ከተቀበለው እሺ እሸጣለሁ አልኳት። ከዚያ ምንም አላልኩኝ መጣሁ። ያችው መከረኛ ቤተክርስቲያን አለች። ሄጄ አልቅሼ አልቅሼ ወይ ባልጀመርኩት ምን አይነት ህይወት ውስጥ ነው ይሄ? በቃ የሌላ ሰው ወደ አዲስ አበባ ዩኒቨርሲቲ ምናምን ሰው ጠቆመኝ። ጥሩ ሰው አገኘው። ሙሉ በሙሉ የራሴ ነው። በቃ ምዕራፍ ምዕራፍ መክፈሉ ብቻ ነው። ታሪክ እንደ ልብ ወለድ አልፈልግም። በቃ ቀይ ልብስ ከሆነ የለበስኩት ቀይ ልብስ በዚያ መንገድ ይጻፍልኛል። እግዚአብሔር ይስጠው ሰርተው አስረከቡኝ። እዚያ ስፖንሰር የት ይምጣ? እቃ ፍሪጅ፣ ቴሌቪዥን ከጥፋቱ በኋላ የገዛኋቸው እቃዎች አሉ። ሰውም እንደ ስጦታ የሰጠኝ እቃዎች አሉ። ብል 3,000 ብር 4,000 ብር ቀብድ የምችልበት ገንዘብ አይደለም። እዚያ በቃ ይኸው ሲጨንቀኝ ወደ ቤተክርስቲያን ነው የሚሄደው። ሂጄ አልቅሼ አልቅሼ 20,000 ብር ወንድሜ ከሰው ፈልጎ 20,000 ብር ያዘ። ውል ሲይዝ 60,000 ብር አምጪ ተባልኩ። ግማሹ ነው ህትመቱ ላይ።
ህትመቱ ላይ ማለት ነው።
ዶላር ደግሞ 17 ሺህ ብር ጨመር ተባልኩ። በአንድ ቀን አዳር ዶላር ጨመር ማለት እንዴ ዶላርና ወረቀት ምን ያገናኘዋል? ማለትም አላውቅም እኔ። ስለዚህ ዶላር እኮ ጉምሩክ ይዞ ምናምን እሺ በቃ ደፋር ነኝ። እሺ ነው ሁሉንም። ከዚያ ሄጄ ውል ያዝኩኝ። ግን እኮ ብር የለም። ከሰዓት ሊገባ ነው ብሩ። ከዚያ ደግሞ የቤት ኪራይ ስራ ቦታ ደረሰ። 3-4 ወር ሆነብኝ። ውል ሊቋረጥ ነው። እሱ ደግሞ አማራጭ ምንድን ነው? ያን ወንድሜ ሰው የተበደረውን 20,000 ብር አንስቼ ለክራዩ ደግሞ ስራ እንዳላቆም የምበላው እንዳላጣ ለስራ ቦታ ከፈልኩ። ደግሞ ይሄኛው ጎደለ። የራስ ሆቴል ሰራተኞች እዚያ የምታውቀኝ የሚያጽናኑኝ ጥሩ ነበሩ። እንደዚህ እንደዚህ ቃል እሸጥ ነበር እየስደውቻት እንዳትሸጪ እኔ ከእህቴ እኔ የለኝም ከእህቴ ተበድሬ ላምጣልሽ 20,000 ብር አለችኝ። እሷ ተበድራ አምጣች። የተወሰነ ተጋለ። ለዚህኛው ቤት ኪራይ ስከፍል ደግሞ ጎደለ መልሶ። አማራጭ ምንድን ነው? ያው እዚሁ አካባቢ ልብስ ብሸጥስ ለምን እሸጣለሁ? ደግሞ ልጅ ስቁብኛ ሰፈር ቦሌ እነሱ ሶማሌዎቹ ሂጄ ያልተለበሱ ሽቲ፣ ባወኒ፣ ፔርሙስ እንደ ብረት ድስት ያለ ያን ሻሽጬ ቀብዱን ቻልኩኝ። እዚያ የመጡት ቶርሾኖች ምናምን ነበሩ። እነሱን ሻሽጬ ለቀብዱ ሞላውኝ እና በዚህ መንገድ ነው ሊታተም የቻለው እንጂ ብዙ ቀብዱ ተከፈለ።
ቀብዱ እሺ ተከፈለ። ከዛስ ሌላ ቀሪ ነገር የለም?
ቀሪ ያለ የስራ ሂደቱ ቸክ አሉኝ። ያው ሁሉንም እሺ ነው በቃ እግዚአብሔር የሚያውቃል በሚለው እንግዲህ ደግሞ ያው እስር ቤት ፈተና እንዳይቀረኝ እንጂ እሺ ብዬ ያንን ቸክ መታሁኝ። ቸኩ ላይ አንድ ብር የለውም። እስከ አንድ ወር ጊዜ ነው ቢሸጥልኝ ቶሎ።
ማለት ቸክ መምታት ማለት ደረቅ ቸክ?
አዎ እስከ አንድ ወር ጊዜ ህግ የእንትኑ አሰራር ነው። እኔ በቃ እንደዚህ እንደዚህ ነው እኔ ካገኘው ዛሬውን እጨርሳለሁ፣ ግን ቀኑ ገፋ ይበልልኝ አልኩኝ። ቶሎ ቢሸጥልኝ ዕዳዬን በመልስ ይሄን ነው የምለው።
ምን ያክል መጽሐፍት አሳተምሽ?
1,000።
አሁን 1,000 ታትሞ እዛው የቀራለ ወይስ ሁሉ 500 እንደ መያዣ ይዞት
አዎ። የቀረ አለ? 500 ቀርቷል። አዎ እንደ መያዣም ነው የተያዘው። እንደ መያዣም ነው። ብዙ ተቋም ብዙ ዘማሪዎች፣ ታዋቂ ሰዎች ተከታይ ያሏቸው ከመጽሐፉም በፊት ራበኝ ያልኳቸው አሉ። ከመጽሐፉም በኋላ አዎ።
ራበኝ ደውለሽ አግኝተሻቸው ራበኝ ብለሽ የጠየቅሽው ሰው?
አዎ ትልቅ የቤተ ክርስቲያን መምህር የሚባሉ ያውቁናልኝ በአካል። ሰባት ካህናት ነበሩ ጅጅጋ ለምስክርነት የመጡ። ከእነሱ ጋር አብሬ ስዞር አብሬ አንዳንድ ጊዜ ያውቁኛል በአካል እና አንዴ የራሱ እያለው አበልም አንዴ ይከፈላል አንዴ አይከፈልም እና በዚያን ሰዓት
ምን ይሉሻል? ቆይ እንደዚህ ታዋቂ የሆኑ ሰዎች ሊረዳኝ ይችላል ብለሽ የምታስቢውን no ቀጥታ እርዳኝ እንደዚህ መጽሐፍ እያዘጋጀሁ ነው የምትይው ወይ ደግሞ መጽሐፍ ከታተመ በኋላ አስተዋውቁልኝ ነው የምትይው?
አይ በጣም በጣም አንዴ ቸግሮኝ ነበረ።
ምንድን ነው ያንቺ ጥያቄ ነበር?
አንደኛ ይጥለኛል፣ አሁን ነው የሚጥለኝ የሚቀንሰልኝ እና በጣም ከሆቴሉም መቀመጥ ምናምን ሲሰለቸኝ የምወጣበት መንገድም ስለነበረ ቸግሮኛል፣ ራበኝ ሳቸው አልችልም፣ ሌላ ሰው ጠይቅ አሉ። አልተቀየምኩም።
ለምን በዚያን ሰዓት ሁሉም ይረዳ ከሆነ ጠንካራ ሴት የዛሬዋ ወይንሸት አላገኛትም ነበረ። አሁን ግን መጽሐፉ ብረዳ ቢሸጥ ዕዳዬን ብመልስ ነው እንጂ ለሌላ ነገር አይደለም። ለመክበርም ለመታወቅም።
ቤተክርስቲያን አካባቢ ያልጠየቅሽም? ሌሎች ተቋማት ላይ እንዲህ ከግለሰብ ወጥተሽ ማለት ነው። ምን አይነት ምላሽ አላቸው? ምናልባት የሄድሽባቸው ካሉ።
ቤተክርስቲያን ምስክር ጥበቆች ደብዳቤም ጽፎ ነበረ፣ ካህናቱ ሲቀጠሩ እሷንም አስጠጓት የሚል።
ስራ ምናምን እንዲኖረሽ ማለት ነው።
አዎ፣ ያው መልስ አልሰጡም እንጂ ገዙም ብዬ ነበረ። ብዙ ዘማሪዎችም አሉ። እዚህ ውስጥ አንገባ እንፈራለን፣ እንደው በመጽሐፉ ጉዳይ እንፈራለን ያሉ አሉ። በቃ እኔ ስም አልጠቅስም፣ በቃ የሚታተምበትን ቀብዱና ያልኩኝ ያልገቡም አሉ፣ እንፈራለን ያሉ ዘማሪዎችም አሉ። በአካል መጥቶ ጅጅጋ ያዩነ ማለት ነው። እና መርጬ መሄድኩ ወደ እነሱ ያው ሰላዩነ ይራራል የሚል ነበር። አልሆነም።
በወቅቱ ያ ሁሉ መከራ ግፍ ሲደርስባችሁ በጣም ብዙ ሕዝብ አልቅሷል። ብዙዎቹም በተለይ ታዋቂ የሚባሉት ቦታው ድረስ ሄዶ በማጽናናት፣ እርዳታ በማፈላለግ እንደዚህ አይነት ስራ ላይ ተጠምዶ እንደነበር አስታውሳለሁ። እና በዛ ችግር አልፋ መጽሐፍ ጽፋ ራሷን አበርትታ ደግሞ እንደዚህ አድርጌያለሁ አግዙኝ ስትል ምናልባት ምላሹ ተቃራኒ ሲሆን ራሱን የቻለ ደስ የማይል ስሜት ይኖረዋል ብዬ ነው። እና ምንድን ነው የሚሰማሽ እንደዚህ አይነት ምላሽ ስታገኝ ምናምን?
አለው። ማለትም መስበክ ማለት በህይወት ነው። እኔ አሁን የገባኝ ማለት ነው። እየወቀስኩኝ ስላላደረጉልኝ አይደለም። ግን እዚህ ጋር እኔ የተረዳሁት ምንድነው ብዙ ወይንሸቶች አሉ። በጥቃት ብቻ እኮ አይደለም፣ በህመም ምክንያት፣ በበሽታም፣ በብዙ ችግር የተንገላቱ ሴቶች ይኖራሉ። በቃ ለእነዚያ መድረስ ማካፈል ነው እንጂ መድረክ ላይ ሌላ ሰው ህይወት ሌላ ሰው ከሆነ ይህም እግዚአብሔር ጋር የሚያስታርቅ አይደለም። ግዴታ እኔ ኖርኩኝ አይደለም። ግን እኛም ቢያንስ በአካል አይተወናልኝ የሚመለስም ብዬ ጠየኳቸዋል። ሽጬ መልሳለሁኝ። በቃ እግዚአብሔር ዋስ ይሁነኝ። መቼም ከእሱ በላይ የሚጠራ የለም። እዚህ የሚያደርሰኝ እሱ ስለሆነ ብዬ ልመንኳቸዋለሁ። ግን አንዲት ናት የምትረዳኝ ሴት አለች። ፍትህ ሚኒስቴር ባለስልጣን ነች። ግብርም ሰዓት ሲደርስ ግብር የምትከፍልልኝ፣ ቤት ኪራይም እንደዚህ ሲጎልብኝ፣ በቃ በቸገረኝም ሰዓት ያው ለእሷ ይሄን አልነገርኳትም። ለምን ሀሳብ ያው የልጆች እናት ናት፣ ቤት መሪ ናት የሚሆን አስቤ ከታተም በኋላ ነው የነገርኳትኝ እንዳትቸገርብኝ ማለት ነው። እንጂ እግዚአብሔር እንዳለው አሉ ሰዎች።
የደረሰብሽን ጽፈሽ ሰዎች እንዲማሩ ማድረግም ራሱን የቻለ ፈተና ነው የሆነብሽ አይደለም? መጽሐፉን ምናልባትም አሁን በጣም ሰሞኑን የመጽሐፍት ምረቃ እንትኖችን እያየው ነበር፣ ማስታወቂያዎችን በጣም ብዙ ማለት ነው። እነዚህ ሰዎች የሚያጨበጭባላቸው ሰው አለ አይደለ? ወይ ደግሞ ደጋፊዎች ቲፎዞዎች አሏቸው። ስለዚህ ችግር የለውም፣ አዳራሽ ሞልቶ ያ መጽሐፍ ይመረቃል። ለአንባቢ ደግሞ የሚጽፍ ሰው መቼስ መደገፍ አለበት አይደለ? ትውልዱም አንባቢ እንዲሆን ይፈልጋል ምናምን። እዚህ ጋር ደግሞ በጣም አሳዛኝ የሆነውን ነገር እውነተኛ ታሪክ ምናምን ያለበት እንትን አለና ይህን ጊዜ በጣም ሰፊ አዳራሽ ላይ የሚመለከተው ይሄ ሴቶች ጋር የተገናኘ ስራ የሚሰራ NGO ም ሊሆን ይችላል፣ የመንግስት ተቋም፣ ቤተክርስቲያንም ልትሆን ትችላለች። እንደዚህ ታዋቂ ሰዎችም ጉዳይ ብሎ ይዘው እንደው ትልቅ ቦታ ሰጥቶት ባስመረቁት ነበር ልል ፈልጌ ነው። እና በተቃራኒ የሆነ ነገር እየነገርሽኝ
በተቃራኒ ነው። ሞክሬያለሁኝ። ምርቃት ቢኖር ደስ ይለኝ ነበረ። ከምንም በላይ የለፋውበት ነው። ያቺ መከረኛ ይኸው አሁን አይተው ከሆነ እዚህ ጋር እሳቱ አለ። ከዚህ ወጥታ ወደዚህ ትንሳኤ መንግስተ ሰማያት ወደፊት ናት እንደሚባለው ወደፊት እየሄደች ነው እቺ ሴት። ጀርባ የመከራ ያለፈ ቢሆንም
ወደ ካሜራው አዙሮ።
አሁን ይቺ ሴት ወደፊት እየሄደች ነው። ብርሃንን ፍለጋ እየተጓዘች ነው ወደፊት፣ በቃ ወደኋላ ምንም አላይም ብላ ማለት ነው። ያው የደረሰው ጥቃት በልቤ ውስጥ ሆኖ ይሄን ነበር እና ይሄ ቢመረቅልኝ ጀግና አይዞሽ ቢሉኝ ለእኔ ከገንዘብ በላይ ነው።
ትልቅ መድረክ ተዘጋጅቶ ሰዎች
እሱ ነው እኔ አስቤ ማለትም
ያለፈውን ማስታወስ ሰሞኑንም በጣም ዘግናኝ ዘግናኝ የሆኑ ሴቶች ላይ አሉ አይደለ?
እኔ የተማርኩት በህይወት የተማርኩት ማንም ሰው ከሰራ ያገኛል። ይሄን አልጠራጠርም። እድሜ ካለው የእድሜ ባለቤት ከሆነ ከሰራ የትም ይደርሳል። ግን ለእኔ ሀብት ሰው ነው። ከምንም በላይ እግዚአብሔር ይስጥ የምለው ምንድነው የሰው ሀብትን ነው። ይቺ ሴትዮ ባትገኝ፣ ወይዘሮ ጋሻው ባትገኝ ራሴን ላጠፋ ነበረ። አዲስ አበባ መጥቼ ከምስክርነት በኋላ ዛቻው አለ፣ ማስፈራራቱ አለ። እዚህ መተንም አልተመቸንም ነበረ። ምስራቁ ኑረህ ከዚህ መኖር አችልም፣ ከባድ ነው እና ምንድነው ሀሳቤ የሚታየኝ? ራሴን ማጥፋት። በቃ ትሬት አርጋ አይዞሽ ብላ ችግሬን ጠይቃ ከጎኔ ሆና ራሴን እንዳላጠፋ አርጋ ከዚህ መጽሐፍ ልጽፍ ያደረሰችኝ ጥሩ እህት፣ እናትም እህትም የሆነ ሴት አለች። እና እኔ ቢመረቅልኝ በቃ የሰው መውደድ ሰጥቶኝ ሰዎች አዝነውልኝ ቢያስመርቁልኝ ጥሩ ነበር፣ ግን አልሆነም። በተቃራኒ ነው።
ዞሮ ዞሮ ግን ወይንሸት ማለት ሶስትና ከዛ በላይ ወንዶች በግልጽ መጽሐፉ ላይ የተጻፈ ስለሆነ ደፍረዋት በጣም ዘግናኝ ዘግናኝ ነገር ተደርጎባት በጥንካሬ እዚህ ደረጃ የደረሰች እና የመጽሐፍ እውነተኛ ታሪክን በወቅቱ የተፈጸመውን ነገር ሂዱና እዩት፣ ተማሩበት። እንደኔ ያለ ህይወት ላለፉ ሰዎች ደግሞ ጥንካሬ ይሆናል የሚል። እኔ በጣም የገረመኝ ቀደም ብሎ ታስታውሽ ከሆነ ያቺ ሴት ባታይሽ ኖሮ ማውራት አትፈልጊም። ብዙ አልተደፈርኩም ብለው እንዳይረዱ የነበሩ እዛው ጅጅጋ ላይ አይ እኔ አልተደፈርኩም ብለው ራሳቸውን የደበቁ ሰዎች እንደነበሩ አስታውሳለሁ። እና እርዳታ ሲመጣ የተደፈሩ ምናምን ተብሎ ሲፈለግ ሕክምና እንዲደረግላቸው ምናምን ለዛውም ሕክምና ሳያገኙ በዚህ የተነሳ የቀሩ ሴቶች አሉ። አንቺ ደግሞ ያችኛዋ ሴት ባታይሽ ኖሮ መደፈርሽን አትናገሪም ነበር።
አልወጣም ነበር፣ አልወጣም ነበር፣ አልወጣም። እና አንዲትም ይቺ አበደችው ያልኩህ እንጀራ ጋጋሪ ሆና ግሮሰሪ ነገር ነው የነበረችበት ቤትና ሴትዮዋም ተደፍራለች። ባለቤቷ ባልየው አያውቅም። እና በድብቅ ድሬዳዋ አብረን እየሄድን ክትትል ስታደርግ የነበረ ከኔ ጋር ነው። እንደዚህ የሚያድጉ አሉ። ለምን ትዳሬ ይበተናል፣ ሰው ይስቅብኛልኝ፣ ማለትም ብዙ ነገር ስላለ ብዙ ከቤታቸው አንገታቸውን ደፍተው የቀሩ ሴቶች አሉ።
ስለዚህ ከዛ ወጥተሽ በዚህ ደረጃ መጽሐፍ ማበርከትሽ በራሱ የሚያስመሰግንሽ ነው። ጠንካራ ሴት ነሽ ልልሽ ፈልጌ ነው። እንደው ሰሞኑን የምናያቸው ዜናዎች አሉ። ከህፃን ሄቨን ጀምሮ አሁን ሰሞኑን በእገታም እየተገደሉ እየተደፈሩ በጣም እየወጡ ያሉ ዘግናኝ ዘግናኝ የሆኑ ነገሮች አሉና እንደዛ አይነት ነገሮችን ስታይ በእንደዛ አይነት መንገድ እንዳለፈች ወይንሸት ምንድን ነው የሚሰማሽ? እስቲ የሰሞኑን ነገር አይተሽዋል ብዬ ስለማስብ።
Social media ላይ ሩቅ ነኝ። አንደኛ በሕክምና ክልክል ነኝ እና የሆነ ቤት ዘመድ ቤት ሄድኩኝ። የህፃን ሄቨን ይኸው ጨረፍ ያደርጋል፣ ሻይ ቡናም ስለምሸጥ ጨረፍ ያደርግና ለራሴ ራስ ወዳድ ሆኜ ሳይሆን ስለሚያመኝ ማዳመጥ አልፈለኩም። ግን ከዚያ ከሄድኩበት ቤት አናፈሱት፣ ዋይፋይ አለ፣ በቃ መጣብኝ።
ምኑ ነው የተናፈሰው?
ይሄ የእሷ የህፃን ከሄድኩበት ቤት ማለት ነው።
ሰው እያወራው ነው ማለት ነው።
አዎ፣ ቡና ተፈልቷል።
ቴሌቪዥን ላይም ይወራል ነው።
አዎ፣ ቴሌቪዥን ይሄ NBC ምናምን አካባቢ እሱ ሚዲያ ላይ ነው። በቃ ይቀባበላሉ እዚህ ውስጥ ያሉት ሰዎች ማለት ነው። እኔ እኮ ጥቃት እንደደረሰብኝ ያውቃሉ። ከዚያ ምንድን ነው የተሰማኝ? እንዴት ቻለችው? ኧረ ይብቃ፣ በስላሴ ስም ይብቃ፣ ኧረ ይብቃ። እና ያን ስሰማ በጣም አዘንኩ። እኔ አውቀዋለሁ፣ እኔ ቢያንስ ከ30 ዓመት በላይ ሆኜ ነው ያ ጥቃት የደረሰው። እንግዲህ የ7 ዓመት ልጅ እንዴት ቻለችው? እናም በጣም አቋርጬው ቡናውን አልጠጣሁትም፣ አቋርጬው ወጣሁ። ባስ ውስጥ ገብቼ አለቅሳለሁና አጠገቤ ያለው ተዘርፈሽ ነው ዝም እናንተ እያላቸው በቃ ሰውነቴ እንዲተጸየፉ ካጠገቤ ያለውን። እና በፈጣሪ ስም ሃይማኖትን ከበር ሳታረጉ በክፉ ስራ የተሰማሩ ሰዎች ይብቃና ብለው ይቁም በቃ። ህፃናት ምን አደረጉ? ሴት ከሌለ ትውልድ መቀጠል አይችልም። እና አላውቅም፣ እኔ ብቻ አላውቅም። ሁላችንም ወደ እግዚአብሔር እንጩህ፣ እሱ መልስ ይስጠን ነው የምለው። እና በጣም ከባድ የደረሰበት ማለትም መጣብኝ፣ ሜዳ ላይ የወደኩት ያዛለኝ የጠጣው ሽንትና እኔ እኮ ትልቅ ነኝ እኮ አልቻልኩም።
የደረሰበት ነው የሚያውቀው ስሜቱ።
አሁንም እኮ አልቻልኩትም። በቃ ብቸኝነት ቤት ውስጥ ነው የሚያኖርህ፣ ጉድጓድ ውስጥ ነው ያለው። ማንም ሊወጣ አይችልም። ራስ ላይ ቀርቶ ሙቻ እንኳን በእጃቸው መሆን ነው ይመስለኝ። በሃይማኖት ገነት ሲኦል ሊባል ይችላል። እኔ ግን ሳስበው ብሞት እነሱ የሚቀበሉ ነው የሚመስለኝ። እስከዚህ ድረስ ነው ስሜቱ። እና ይብቃ፣ በፈጣሪ ስም ለሆነ ይብቃ ነው በቃ ይቁም። የሁላችንም ድምፅ ይሁን። ለሳምንት ሆይ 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 አይደለም፣ የእኛም ጊዜ ተብሎ ነበረ። ይብቃ በቃ። ይሄ ነገር ወዴት እንደሚወስድ በረዶ ሊያዘንብ ይችላል እና ይብቃ ነው የምለው።
እውነት ነው። እጅግ በጣም ዘግናኝ ዘግናኝ ነገር ነው ዜናዎችን የምንሰማው። እግዚአብሔር መፍትሄ ይስጥ ከማለት ውጭ በጣም ከባድ ነው። በዛ ሁሉ መከራ፣ በዛ ሁሉ ግፍ፣ በወቅቱም ደግሞ እንደሰራ ሰው እኔ ቦታው ድረስ ሄጄ ያየሁት ብዙ ነገር ስላለ አስታውሰዋለሁና በዚህ መንገድ ያለፈ ሰው ደግሞ ራሱን አበርትቶ ሌላ ህይወትም አለ፣ እግዚአብሔር እኮ ለምክንያት ነው እስከዚህ ያቆየኝ ብሎ ደግሞ መጽሐፍም አዘጋጅቶ ሰዎች እንዲማሩበት፣ እኔም ቢሆን ሌላ ህይወት መጀመር አለብኝ ብለሽ፣ እንደውም የሆነ ጊዜ ስናወራ ወንዶች ሁሉ ልክ እዛ የነበሩትን በነዛ የመቅረጽና ሁሉንም የመጠላት እንትን ውስጥ እንደነበርሽ፣ በጣም እዛ ችግር ውስጥ እንደነበርሽ ታወሪ ነበረ። እና ከዛ ደግሞ ወጥተሽ አሁን ሌላ መልካም ነገር እያሰብሽ ስለሆነ፣ ህይወትም ለመጀመር ስራም በርተሽ ለመስራት እያሰብሽ ስለሆነ እጅግ በጣም የሚያስደንቅሽ ነው። በዚህ መንገድ ደግሞ መጽሐፉን እኔ ሳነበው ስለነበረ በጣም ተመስጬ፣ ሰው ልቦለድ እኮ ተመስጦ ያነባል አይደል? እውነተኛ ታሪክ ነው። ሳነበው ነበረ። እጅግ በጣም የሚያስመሰግንሽ ነው። ጠንካራ ሴት ነሽ ለማለት እፈልጋለሁ። በዚህ አጋጣሚ እስኪ መልእክት አስተላልፊ። የነበረውን ነገር የምታውቂው አንቺ ነሽ። አሁን ያለሽበትን ሁኔታ የምታውቂው ራስሽ ነሽ እና በአጠቃላይ ግን ከቆይታችንም አንጻር እስኪ ለተመልካቾች መልእክት አስተላልፊ።
እኔም መልእክት የማስተላልፈው ይብቃ ነው በቃ። ሌላ ምለው ነገር የለም። ሰራተኛም ትሆን ትችላለች፣ ቅድም እንዳልኩት ባለቃም፣ ይሄ በቃ ትንኮሳ ራሱ እንደ ባስ ውስጥ ብዙ ጊዜ ይገጥመኛልም ይሰማልም። በቃ ከዚያም ጀምሮ ያለው ጥቃት ይቁም። እኔ መልእክቴ እሱ ነው። በቃ ጥቃት ይቁም፣ ይበቃል። በቃ ያለፈው የህግ ባለሙያዎችም ጠበቅ ያለ ለሚያደርሱ ሰዎች፣ ተጠርጣሪ ተብሎ ለተያዙ ሰዎች ጠበቅ ያለ ህጉን የሚፈቅደውን እርምት ቢሰጡ፣ ዛሬ እንትን ብሎ ነገ የሚፈታ ከሆነም አሁንም እየቀጠለ ነው የሚሄደው። ይህን የማስተላልፈው መንገድ።
ትልቁም ልብሽን የሰበረው ነገር እሱ ይመስለኛል።
እሱ ነው።
ለምሳሌ እዚህ ላይ መደምደሚያሽ ላይ ለተመልካቹ ባነበው ችግር የለውም፣ ድህረ ታሪክ በሚል ግን መደምደሚያ ሀሳብ ያነሳሽው ላይ ጥቁር ጠባሳነት ደድራ እንድትቆይ የኢትዮጵያ ቴሌቪዥን ማታ ላይ በዜና እወጃው ያቀረበው ዜና ዳግም የመደፈር ያህል እንደ ጦር ወጋኝ። ቀጥታ ወደ አቃቤ ሕግ ደወልኩኝ። ይህንን ዜና ስትሰሚ አይደለም? አብዲ ኢሌ እንዴት ሊፈታ ቻለ ስል ቀጥተኛ ጥያቄ አቀረብኩኝ። በፖለቲካው ውሳኔ አለኝ አቃቢ ሕጉ። ዝርዝሩ መግለጫና ማብራሪያ እንዲሰጠኝ አልፈለግኩም። የተላለፈው የምሽት ዜና ግን ውስጤ ያለውን ረመጥና ቁስለት አባባሰው። በዳይም ተበዳይም በዘመን ፍሰት ውስጥ ሆነው ይመሻል ይነጋል፣ ለእኔ ግን አንዳችም ልዩነት የለውም። በበደልና ስቃይ ውስጥ ሆኜ ዛሬም አነባለሁኝ ስትይ መደምደሚያ ላይ አንስተሻል እና ወንጀለኛ የተባሉ ወይ በደለኛ የተባሉ ሰዎች፣ ጥቃት የፈጸሙ ሰዎች ምናልባትም ፍትህ የሚኖረው ተገቢውን አይደለ ቅጣት ሲሰጣቸው ነው። ተገቢ የሆነ ቅጣት ሲኖር መፍትሄ ይኖራል ነው። ተገቢ የሆነ ቅጣት ከተሰጠ ደግሞ ፍትህ አገኘን ብለን እንደው ትንሽዬ እንደ መጽናናትም ቢሆን እንወስደዋለን ነው አይደለ? መደምደሚያ ሀሳብሽ።
ማለትም ማንኛውም ሰው ህግ የበላይ እንደሆነ ማመን አለበት። ህግ የያዘውም አካል ይሁን ህዝቡም ይሁን የህግ የበላይነት ቢሰፍን፣ አይደለም በ7 ዓመት ልጅ በእኛም ከባድ ነው። በቃ ህግ የበላይነት ቢሰፍን፣ አሁን ለምሳሌ ኮቪድ መጣ፣ ሚዲያዎች ሰርተዋል። ስለተለያየ በሽታም ሆይ ሆይ ሚዲያዎች ይሰራሉ። ግን እዚህም ጋር ሁሉም ድምፅ ሰጥቶ ሁሉም የሚዲያ አካላት ቢሰራ፣ ጥቃቱ ቢቆም፣ ደፍረውን እንደኔ ያሉ ሊወጡ ሊኖሩ ይችላሉ እንጂ ብዙዎቹ በየቤታቸው አልቅሰው በእሳት በረመጥ ውስጥ ስለሚኖሩ እነሱም ወጥተው ስነልቦና ሕክምና ራሳቸውንም አጋልጠው ተጠርጣሪዎችንም ወንጀሎችን ህግ ፊት ቢያቀርቡ ይህን ነው የማስተላልፈው መልእክት።
መልካም። ከመጽሐፍሽን እያሳየሽ ለተመልካቾች መልእክት ማስተላለፍ ትችያለሽ። ምናልባት ስልክሽንም በዛው ልትነግሪኝ ትችያለሽ። የሚደውሉ የሚያበረታቱ ሰዎችም ይኖራሉ ብዬ አስባለሁ እና account ቁጥርሽንም እንዲሁ ማስታወስ ከቻልሽ መልእክት ግን አስተላልፊ። እንደው ምን ሰዎች ምን ቢያደርጉልሽ ነው የምትፈልጊው? ከዛ አንጻር መልእክት ካለሽ አስተላልፊና እንጨርስ።
እኔ ያው መጽሐፌ እንዲገዙኝ እና ደግሞ አሁንም ጥቃት እንዳይደርስብኝ መንግስት ከለላውን እንዳያነሳብኝ፣ ያው ከበፊቱ ደግሞ ጨመር ማለት ነው ተጨምሮ ጠበቅ ያለ ከለላ እንዲደረግልኝ፣ በነፃነት መኖር እፈልጋለሁ። እግዚአብሔር የሰጠኝ እድሜ በነፃነት እንድኖር፣ ያለ ስጋት ያለ ፍራቻ በቃ በነፃነት እንድኖር እፈልጋለሁ። ማንኛውም ዜጋ አገሩ ላይ እንዲኖር እኔም በነፃነት፣ ማንንም ሰው አልበደልኩም። በቃ በዚያች ክፉ ቀን ጥቃቱ ደርሶብኛል። የጥቃት ሰለባ ሆኛለሁ። ከዚያም በኋላ ፍትህ ለፍትህ ብዬ፣ ደስተኛ እንደሆን ብዬ፣ የህግ የበላይነት ብዬ መስክሬያለሁ። ከዚያ ውጭ ተጎኝ ነኝ ጽፌያለሁ። ያደረኩት የበደልኩት ሰው የለምና እነሱም ቢተውኝ ባይከታተሉኝ ልሳዝናቸው ይገባልኝ እና መንግስትም ከለላውን ጠበቅ አድርጎ እንዲቀጥልልኝ ነው የምፈልገው።
ስልክሽን ማስቀመጥ እንችላለን?
አዎ።
ንገሪኝ፣ ለተመልካቾች ንገሪኝ።
እሺ፣ 0986 52 48 49።
አካውንት?
1026
እሺ።
82 02 15 7።
15
7።
ኢትዮጵያ ንግድ ባንክ።
አዎ።
መልካም ወይንሸት፣ በጣም ጠንካራ ሴት ነሽ። በዚህ መከራ ሁሉ አልፈሽ ዛሬ ላይ ብርቱ የሆነችዋን ወይንሸትን እያየን ነው። ይሄ ደግሞ ለብዙዎቹ እህቶቻችን መማሪያ ይሆናል ብለን ተስፋ እናደርጋለን። ስለዚህ በርቺ ልልሽ እፈልጋለሁኝ። ስለነበረን ቆይታ አመሰግናለሁ።
እኔም አመሰግናለሁ አክብራችሁ ስለጠራችሁኝ፣ ችግሬንም ችግራችሁ አድርጋችሁ ስለተረዳችሁኝ፣ ህዝብ ፊት ስላገናኛችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
መልካም ተመልካቾች፣ እንግዲህ ከወይንሸት አያሌው ጋር በዚህ መንገድ ቆይታ አደረግን። እንግዲህ መጽሐፉ ላይ በወቅቱ በግፍ ስለተገደሉ ሰዎችን ለማዳን ብለው ስለሞቱ በጣም ብዙ ታሪኮች አሉ። እኔ የእሷን ታሪክ ብቻ የተፈጠረውን አንስተን ትንሽ ቆይታ ለማድረግ ነው ዛሬ ወድጄ ወይም ደግሞ ሀሌታ ወዶ በዚህ መንገድ ቆይታ ያደረግነው። መጽሐፉ ብዙ ነገር ይዟል። እውነተኛ ታሪክ የሰፈረበት ነው። እንግዲህ የገዛን መማሪያ የምናድርገው እሷንም እናበርታት የሚል መልእክት አለን። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ከፕሮግራሙ ጋር ሙልዬ ምስጋናው አብሬያችሁ ቆይታ አደረግኩኝ። ያላችሁበት ጥሩ ጊዜ ተመኘን። ሰላም።